بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. ይህ الدروس المهمة لعامة الأمة የተሰኘው የሸኽ እብኑ ባዝ رحمه الله تعالى የኪታብ ቂራት ፕሮግራማችን ኢንሻአላህ الدرس الخامس عشر በመጀመሪያው አጀማመር ከሆነ ማለት ወይ ደግሞ رابع عشر ነው የሚሆነው ማለት ነው። طيب አንዳንድ በኪታቦች ላይ እንዳለ الدرس الخامس عشر 15ኛው ደርስ ዛሬ የምናየው التحلي بأخلاق المشروعة لكل مسلم የሚል ርዕስ ይሆናል ማለት ነው። التحلي መዋብ፣ መጌጥ፣ ማጌጥ ማለት ነው። ተሐሊ ሑልያ ብሎ ማለት ጌጥ። አሁን ለምሳሌ ሴት ልጆች የሚጠቀሙት ጌጥ ሑልያ ይባላል እና የወርቅ ምን የብር ሑልይ ይባላል እና ሑልይ ይባላል እና التحلي መጌጥ መዋብ በምን ቢልአኽላቂ በጥሩ ስነ ምግባር አልመሽሩዓቲ የተደነገጉ የሆኑ ማለት ነው። لكل مسلم ለሁሉም ሙስሊም በዚህ በተደነገጉ በሆኑ አኽላቅ ጥሩ ስነ ምግባራቶች መዋብና ማማር ምን ያክል አስፈላጊና ጥሩ እንደሆነ የምናይበት ነው። ስለ አኽላቅ የምንመካከርበት ነው ማለት የዛሬ ደርሳችን ማለት ነው። طيب التحلي መዋብ ማጌጥ ቢልአኽላቅ እንዲሁም ደግሞ በስነ ምግባር ማለት ነው። መሽሩዓ لكل مسلم ለሁሉም ሙስሊም የተደነገገ የሆነ ነገር በዚህ በሸሪዓ በተደነገጉ በሆኑ አኽላቆች፣ ስነ ምግባራቶች፣ ጥሩ ስነ ምግባሮች በእነዚህ ነገር መዋብና ማጌጥ ወሳኝ ነው እና እነዚህ አኽላቆች ከነዚህ አኽላቆች መካከል በተወሰነ መልኩ ወሚንሃ ብለው ጠቅሰዋል። ወሚንሃ አይ ሚን ሃኡላ አኽላቅ አልመሽሩዓ ማለት ነው። ከተደነገጉ አኽላቆች ጥሩ ስነ ምግባራቶች መካከል አሲድቁ እውነተኝነት፣ ወልአማና ኃላፊነት መወጣት ማለት ነው። አማናን በስነ ስርዓት ማድረስ፣ አማናን መወጣት፣ ወልዓፋፍ ጥቡቅነት ማለት ነው፣ ጥቡቅ መሆን፣ ወልሐያ አይናፋርነት፣ ወሸጃዓ ጀግንነት፣ ወልከረም ቸርነት፣ ወልወፋ መሙላት ማለት አይ ቃል ኪዳንን መሙላት፣ ቃል ከገቡ ቃል ኪዳንን መሙላት ማለት ነው። ወፋ ብሎ ማለት ሞላ ማለት ወፋ ማለት ሞላ ማለት ወፋ አልወፋ መሙላት ቃል ኪዳንን ማለት ነው። ወነዛሀቱ መጥራት عن كل ከሁሉም ማ ነገር ሐረመ አላህ አላህ ሐራም ካደረገው ከሁሉ ነገር መጥራት፣ ይሄም አንደኛው አኽላቅ ነው። ወሑስኑ ማሳመር አልጂዋር ጉርብትናን ማሳመር፣ ወሑስኑ አልጂዋር ጉርብትና ጀዋር ጂዋር ጉርብትና ማለት ነው። ጉርብትናን ማሳመር ለጎረቤቶቻችን መልካም መዋል ማለት ነው በሌላ አባባል። ወሙሳዓዳ ማገዝ፣ ዘዊ الحاجة ዘዊ አይ ሳሒቡ الحاجة ማለት ነው። ዘዊ ባለቤት ማለት ነው። አልሓጃ የጉዳይ ባለቤትን ማገዝ፣ ሐስበ ልክ ማለት ነው። መጠን አጣቃ በአቅማችን ማለት ነው። በአቅማችን ልክ በአቅማችን መጠን የጉዳይ ባለቤትን ማገዝ፣ ወሙሳዓዳ ማገዝ፣ ዘዊ الحاجة የሓጃ ባለቤት የጉዳይ ባለቤትን ሐስበ ጣቃ በአቅማችን በምንችለው ልክ ማለት ነው። አላህ Subhanahu Wa Ta'ala ከማንችለው በላይ አያስገድደንም። ወገይሪ ዛሊከ ከዚህ በላይ የሆኑ ሌሎች ማለት ነው። ሚነል አኽላቅ ከአኽላቆች ማለት ነው። ከጥሩ ስነ ምግባራቶች አለቲ እነዚህ ጥሩ ስነ ምግባራቶች ደግሞ ደለ የጠቆመ ያመላከተ የሆነ አልኪታብ ቁርአን እንዲሁም ደግሞ አዊ ሱና መልእክተኛው ዓለይሂ ሰላቱ ሐዲስ ያመላከቱ የሆኑ ሌሎች አኽላቆች አሉ። ዐላ ሸርዕየቲሃ መደንገጓን ማለት የተደነገገች መሆኑ ቁርአንና ሐዲስ ያመላከቱ የሆኑ ሌሎች አኽላቆች አሉ እና በእነዚህ አኽላቆች መዋብና ማስጌጥ ለአንድ ለሙስሊም ለሆነ አካል በጣም አስፈላጊና አንገብጋቢ የሆነ ጉዳይ ነው ማለት ነው። ኢንሻአላህ ይህ ቃል በቃል ትርጉሙ ነው። ወደ ኋላ ተመልሰን በጣም ወሳኝ ጉዳዮች ስለሆኑ እያንዳንዱ በተወሰነ ሳይበዛ አጠር አጠር አድርገን ለማየት እንሞክራለን ማለት ነው። طيب እንግዲህ ሁሉቅ ነው፣ ጥሩ ስነ ምግባር ነው ዛሬ ርዕሳችን የሚሆነው ማለት ነው። እንግዲህ የኪታቡ አካሄድ አይታችሁት እንደሆነ መጀመሪያ አካባቢ ስለምንድን ነው ያስተማሩን? ስለ ተውሂድ ነው፣ ስለ አቂዳ ነው፣ ስለ ኢማን በዝርዝር አስተማሩን ማለት ነው። ስለ ተውሂድ መጀመሪያ አስቀደሙ። ከተውሂድ ርዕስ ምንም ስለማይቀደም ማለት ነው። ከተውሂድ ርዕስ የሚቀደም ርዕስ የለም። ተውሂድ التوحيد أولا የሚባለው ጊዜ ለዛ ነው። ተውሂድ የመጀመሪያ ርዕስ ነው። ከተውሂድ በላይ አንገብጋቢ ርዕስ የለም።
ከሽርክ በላይ ደግሞ አስቀያሚ የሆነ ወንጀል የለም። አላህ Subhanahu Wa Ta'ala በቁርአን ወይ ደግሞ መልእክተኛው ዓለይሂ ሰላም በመልእክተኛው ሐዲስ ማለት ነው ወአዕዘሙ ማ አመረ አላሁ ቢሂ አተውሂድ፣ አላህ Subhanahu Wa Ta'ala ለሰው ልጆች ካዘዛቸው ሁሉ ትልቁ ትእዛዝ ምንድነው? ተውሂድ ነው። እሱም አላህን በብቸኝነት ማምለክ ማለት ነው። ወአዕዘሙ ማ ነሃ አላሁ ዐንሁ ወሁወ አሽርክ፣ አላህ Subhanahu Wa Ta'ala ከከለከላቸው ክልከሎች ውስጥ ደግሞ ትልቁ ሽርክ ነው። አስቡት፣ አላህ ለኛ ያላዘዘን ነገር ብዙ ነገር አዞናል፣ ብዙ ነገር አዞናል፣ መልካም ነገራቶች ማለት ነው። እኛ የሰው ልጆችን ጀነት ያገኙበታል ወይም ደግሞ መልካም እና ይመነዱበታል ብሎ አላህ Subhanahu Wa Ta'ala ለኛ ብዙ ነገር አዞልናል። ሰላት፣ ዘካ፣ ጾም፣ ሌሎችም መልካም ተግባራቶች ማለት ነው። የአላህ ውዴታ ጀነትን የምንወርስበት የሆነን መልካም ተግባር ብዙ አመላክቶናል። ከነዚህ ካመላከተን ተግባራቶች ከመልካም ተግባራቶች ሁሉ ትልቁ ተግባር ምንድነው? ተውሂድ ነው። ከዒባዳዎች ሁሉ ትልቁ ዒባዳ ተውሂድ ነው ማለት ነው። ጠይብ፣ በተቃራኒው አላህ Subhanahu Wa Ta'ala ከብዙ መጥፎ ነገራቶች ከልክሎናል። እሳት ከሚያስገቡ፣ የአላህ Subhanahu Wa Ta'ala ውዴታ ከሚያሳጡ፣ በዱንያም በአኺራ ማለት እድለቢስ የሚያስደርጉ፣ የቀብር ቅጣት የሚያመጡ ነገራቶች ብዙ ነገር ከልክሎናል። ብዙ ነገር ከልክሎናል። ዝሙት ከልክሎናል፣ ውሸት ከልክሎናል፣ ሰው ማጣላት፣ መስረቅ፣ መዝረፍ፣ ሌሎችም ብዙ ነገራቶች ማለት ነው አላህ Subhanahu Wa Ta'ala ከልክሎናል። ግን ከከለከለን ክልከሎች ሁሉ ትልቁ ክልከላ ምንድነው? ሽርክ ነው ማለት ነው። በሱ ላይ ማጋራት፣ ከአላህ Subhanahu Wa Ta'ala ውጪ ያለን አካል መለመን፣ መጣራት፣ መገዛት፣ እሱን መፍራት፣ መለመን፣ ያን ነው ያ ሽርክ ይባላልና ይህን ሽርክ ነው የከለከለን። ከዛ በኋላ ስለ ተውሂድና ስለ ሽርክ፣ ስለ አቂዳ፣ ስለ እምነት ማለት አቂዳ ማለት እንግዲህ እምነት ነው፣ በውስጥ የሚታመን በቀልባችን የምንቋጥረው እምነት ነው። ስለዚህ እምነት ስለ አቂዳ እንግዲህ ባለፈ እንዳወራነው በሁለት ይከፈላል። አቂዳ ሰሒሃ፣ አቂዳ አልፋሲዳ። አቂዳ እንግዲህ አንድ ሰው በቀልቡ የሚቋጥረው እምነት ነው። ያ በቀልቡ የሚቋጥረው እምነት ትክክል ሊሆንም ይችላል፣ የተበላሸ ሊሆን ይችላል። ትክክል የሚሆነው መቼ ነው? ቁርአንና ሐዲስ በገጠመ መልኩ እምነቱ ያ ያመነበት እምነት ቁርአንና ሐዲስ በገጠመ መልኩ ከሆነ አልዓቂዳ፣ ይሄ አቂዳ ምን ይባላል? አቂዳ ሰሒሃ ሰሊማ ይባላል። ትክክለኛ አቂዳ አሰሊማ፣ እንዲሁም ደግሞ ዱንያም አኺራ ሰላም የሚያስገኝ ነጃ የሚያወጣ ትክክለኛ አቂዳ ተብሎ ይጠራል ማለት ነው። በተቃራኒ ከሆነ ሰውየው በቀልቡ ላይ ያመነው እምነት ያ እምነቱ አቂዳው ማለት ነው የተበላሸ ያኔ ሙኻሊፍ للكتاب والسنة ለቁርአንና ለሐዲስ የሚጻረር ወማ ካነ ዐለይሂ ሰለፉ ሳሊሕ እነዛ ቀደምት ሰለፎች እንዲሁም ደግሞ ሰሃቦችና ሰሃቦችን በመልካም የተከተሉ እነዛ መልካም ትውልዶች የሚጻረር አቂዳ እምነት ከሆነ ደግሞ ይህ አቂዳ አቂዳ ፋሲዳ ይባላል። ይህ ውድቅ የሆነ ብልሹ የሆነ ዱንያም አኺራ የሚያከስር የሆነ አቂዳ ይባላል። ስለዚህ ስለ አቂዳ አስተማሩን፣ ስለ አቂዳ ነገሩን። ከዛ በኋላ ደግሞ ስለ ሰላት አስቀደሙ ማለት ነው። ስለ ሰላት አስቀደሙ። እንግዲህ እንደሚታወቀው ሰላት ስለ ሰላት የተናገሩት ሰላት በሸሪዓችን ሁለተኛው ማዕዘን ነው ከላ ኢላሃ ኢለላህ በኋላ ማለት ነው። ከሰላት በፊት ያየናቸው ርዕሶች ጠቅለል ተደርገው ላ ኢላሃ ኢለላህ ሙሐመድ ረሱሉላህ ውስጥ የሚገቡ ናቸው። ከዛ በኋላ ደግሞ ሁለተኛው አርካኑል ኢስላም ስለ ሰላት፣ ሰላትን የሚያበላሹ ነገራቶች፣ ሰላት ውስጥ የሚወደዱ ነገራቶች፣ የሰላት አርካኖች፣ የሰላት ሸርጦች እንዲሁም ደግሞ የሰላት ሱነኖች ማለት ነው እንዳለ ነገሩኝ። ከዛ በተለይ ሰላት ደግሞ ተቀባይነት ያገኝ ዘንድ ውዱእ ወሳኝ ነውና ስለ ውዱእም በሰፊው አብራሩልን ማለት ነው። ውዱእ የሚያበላሹ ነገራቶች፣ የውዱእ ግዴታዎች፣ ዋጅባቶች እንዳለ ከነገሩን በኋላ አሁን ወደ ሶስተኛው ምዕራፍ ተሸጋገሩ ማለት ነው። ይሄ ምንድነው? ከዛ በኋላ አኽላቅ፣ ጥሩ ስነ ምግባር መላበስ ምን ያክል አስፈላጊ እንደሆነ ማለት ነው። ይህ አኽላቅ ጥሩ ስነ ምግባር አላህ Subhanahu Wa Ta'ala በቁርአኑ መልእክተኛው ዓለይሂ ሰላቱ ወሰላም በሐዲሳቸው ካዘዙባቸው ከታላላቅ ተግባራቶች ውስጥ ይመደባል። አኽላቅ በጣም አስፈላጊና ወሳኝ አንገብጋቢ ርዕስ ነው። በተለይ በዚህ ዘመን ላይ አኽላቅ በጣም ወሳኝ ነው። እኛ አኽላቅ በተለይ ሰዎች በአሁን ሰዓት ላይ አንዳንድ ከፊል ዑለም ቡድኖች አሉ፣ ከፊል ቡድኖች አሉ ምን የሚያደርጉ የተውሂድን ርዕስ የሽርክን ርዕስ ችላ ብለው ሁሌ በአኽላቅ ላይ ሁሌ ጥሩ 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 ነገር በመስራት በአኽላቅ ላይ ብቻ ትኩረት የሚያደርጉ አሉ። አኽላቅ ብቻ ሁሌ አኽላቅ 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 ሌላ ነገር የለም። ዋናው ርዕስ ግን ምን ትተው ተውሂድን ትተው ማለት ነው። ሽርክን ከማስጠንቀቅ ወደ ተውሂድ መጣራት እንዲሁም ደግሞ ከተሳሳቱ ሰዎች ማስጠንቀቅ እነዚህ ነገራቶችን ትተው ዋናው ርዕስ ትተው ከዛ ከሱ ዝቅ ወዳለው ርዕስ ወደ አኽላቅ ወረዱ ማለት ነው። እኛ ይህንን እንኮንናለን፣ እናወግዛለን። ለምን? መልእክተኛው ዓለይሂ ሰላቱ ወሰላም ዳዕዋቸው የጀመሩት በተውሂድ ነው፣ በተውሂድ ነው፣ በተውሂድ ነው። መጀመሪያ ጥሪ ሊደረግ የሚገባው ለሰው ልጆች ወደ ተውሂድ ነው፣ ከሽርክ ማስጠንቀቅ ነው እንጂ ሌሎች ትርፍ የሆኑ ወደታች የወረዱ አኽላቆች ውስጥ ከመግባት በፊት ማለት ነው። ስለዚህ አኽላቅ በጣም ወሳኝ ነው፣ ወሳኝ ነው። ስለዚህ ከተውሂድ ከተስተካከለ በኋላ ሰዎች ከሽርክ ከራቁ በኋላ ስለዚህ ማውሳት ያስፈልጋል። ልክ መልእክተኛው እንዳደረጉት ማለት ነው። መካ ላይ 13 ዓመት ስለ ተውሂድ ብቻ ነበር ሲያስተምሩ የነበሩት። የተለያዩ አንዳንድ አኽላቆች በእርግጥ ከተውሂድ ጋር ተያያዥነት ያላቸው ነገራቶች ቢያስተምሩ ማለት ነው፣ ቢያስተምሩ ማለት እንግዲህ ዋና ርዕሳቸው ምንድን ነበር? ተውሂድ ነበር፣ ከሽርክ ማስጠንቀቅ ነበር። ስለዚህ እኛ እንትላለን። ስለዚህ አኽላቅ አያስፈልግም አይደለም። አኽላቅ በጣም ወሳኝ ነው፣ በጣም ወሳኝ ነው። ነገር ግን ከተውሂድ ርዕስ ግን አይቀደምም። ከተውሂድ ርዕስ ግን አይቀደምም። ከሽርክ ከማስጠንቀቅ አይቀደምም ማለት ነው። እነሱ ነው የሚቀደሙት። ጠይብ፣ ይህ አኽላቅ አላህ Subhanahu Wa Ta'ala እንዲሁም መልእክተኛው ዓለይሂ ሰላቱ ወሰላም እንደውም ተጠየቁ።
ነቢዩ ዓለይሂ ሰላም ሱኢለ አን አክተር ማ يدخل يعني يدخل به الناس الجنة ሰዎች አብዛኛው ጀነት ከሚገቡባቸው ነገር ውስጥ እስቲ የአላህ መልእክተኛ ሆይ ይንገሩን ተብለው ተጠየቁ መልእክተኛው ዓለይሂ ሰላቱ ወሰላም። ምን ከሚያደርጉ ነገራቶች ሰዎች ጀነት ከሚያስገባቸው ነገራቶች አብዛኛው ነው የተባለው። አብዛኛው ሰዎች ጀነት የሚገቡበት ሰበብ ምንድነው ተብሎ ተጠየቁ መልእክተኛው ዓለይሂ ሰላቱ ወሰላም። ቃለ ምን አሉ መልእክተኛው ዓለይሂ ሰላቱ ወሰላም? ተቅዋላህ ወሑስኑል ኹሉቅ አሉ። አላህ መፍራትና ጥሩ ስነ ምግባር አሉ። አስቡት፣ ጥሩ ስነ ምግባር ምን ያክል አስፈላጊ እንደሆነ። አብዛኛው ሰዎች ጀነት ከሚገቡባቸው ነገር ነው የተጠየቁት። ጀነት እንግዲህ ቀላል አይደለም። ስለ ጀነት እንግዲህ አቅማችን ያክል የጀነት ምን ያክል ውድነት እናውቃለን። ስለዚህ ጀነት የሚገቡበት ሰዎች ጀነትን የሚወርሱበት የአላህ ውዴታ ከሚያገኙባቸው ሰበቦች ውስጥ ንገሩን ተብሎ ሲባሉ መልእክተኛው ምንድነው ያሉት? መጀመሪያ ተቅዋ አላህ፣ አላህ መፍራት፣ አላህ መጠንቀቅ። አላህ መፍራት ብሎ ማለት ያዘዘህን መታዘዝ፣ አቅምህ በቻለው ልክ፣ የከለከለህ ደግሞ ሙሉ በሙሉ መታቀብ መቆጠብ ነው ተቅዋ የሚባለው፣ አላህ መፍራት የሚባለው ማለት ነው። አተቅዋ ያኒ ውቃያ መጠበቂያ ማለት ነው። ከእሳት መጠበቂያ أن تجعل بينك وبين عقاب الله وقاية تقيك منه العمل الصالح በአንተና በአላህ Subhanahu Wa Ta'ala ቅጣት መካከል ግርዶሽ ማስቀመጥህ ማለት ነው። ቅጣት እንዳይመጣብህ ግርዶሽ ማስቀመጥ፣ ያ ግርዶሽ ደግሞ መልካም ስራ ነው፣ ወንጀል መራቅ ማለት ነው። طيب ከዛ حسن الخلق አሉ። ሁለተኛ ቦታ በሁለተኛ የምንጠቀሱ መልካም ስነ ምግባር አሉ። ስለዚህ መልካም ስነ ምግባር በጣም ወሳኝ ነው፣ አስፈላጊ ነው። ጋጠ ወጥ ልንሆን አይገባም። ስነ ምግባራችን ያማረ ሊሆን ይገባል። በተለይ ደግሞ አህል ሱና ወል ጀማዓ ሰለፊዎች ስነ ምግባር በጣም ያስፈልጋቸዋል። ምክንያቱም ወደ ተውሂድ ወደ ትልቁ የሆነ ርዕስ ወደ ሰለፎች መንሀጅ ተጣሪ ናቸው። ስለዚህ ስነ ምግባር በጣም ያስፈልጋቸዋል። ስነ ምግባር በጣም ያስፈልጋል። ከምንም በላይ ለአህለ ሱናዎች ስነ ምግባር ወሳኝ ነው። ኢንሻአላህ እናየዋለን እንዴት እንደሆነ ማለት ነው። وكذلك النبي عليه الصلاة والسلام ምን አሉ? إن من أحسن يعني أحبكم አሉ إلي እኔ ዘንድ በጣም ተወዳጅ የሆነ ሰው አሉ። ከሰዎች እኔ ዘንድ በጣም ተወዳጅ አሉ። وأقربكم مني مجلسا يوم القيامة يوم القيامة ደግሞ ከኔ ቅርብ ተቀማማጭ የሚሆነው በጣም የቀረበ የኔ ተቀማማጭ የኔ ጎረቤት ቅርብ የሚሆነው አሉ። በጣም እኔ ዘንድ ተወዳጅና የውመል ቂያማም ደግሞ እኔ አጠገብ እኔ ቅርብ ላይ የሚሆነው ማን ነው አሉ? አሐሲኑኩም አኽላቀን አኽላቁ ያማረ ሰው ነው አሉ። ከእናንተ ውስጥ አኽላቁ ያማረ የሆነ ሰው አሉ መልእክተኛው ዓለይሂ ሰላቱ ወሰላም እኔ ዘንድ በጣምም ተወዳጅ ነው። አስቡት፣ መልእክተኛው ዓለይሂ ሰላቱ ወሰላም ዘንድ ጥሩ ስነ ምግባር ምን ያክል ተወዳጅ እንደሆነ ያሳያል ማለት ነው። እኔም ዘንድ በጣም ተወዳጅ ነው አሉ። እንዲሁም ደግሞ ነገ የውመል ቂያማም ከኔ ቅርብ ነው አሉ። ምን የሆነ ሰው? ስነ ምግባሩ ያማረለት የሆነ ሰው ሑስኑል ኹሉቅ ስነ ምግባሩ የተስተካከለ ቁርአንና ሐዲስ በመጣበት መልኩ የሆነ ሰው ማለት ነው። የመጣበት የሆነ ሰው ይሄ በጣም ወሳኝ ነው። በል መልእክተኛው ዓለይሂ ሰላቱ ወሰላም በሐዲሳቸው ምን አሉ? ኢነማ ቡዒስቱ ሊኡተሚመ ሳሊሐ አልአኽላቅ እኔ እኮ የተላኩት አሉ እኔ የተላኩት በሰዎች መካከል መልካም ስነ ምግባርን ላሰፍን ነው አሉ። በሰዎች መካከል ጥሩ ስነ ምግባርን ላሰፍን ሳሊሕ አልአኽላቅ ሰዎች አኽላቃቸው ጸባያቸው ሳሊሕ የተስተካከለ የገጠመ አላህ Subhanahu Wa Ta'ala የሚወደው አይነት ጸባይ እንዲኖራቸው ለማድረግ ለዚህ ነው የተላኩት አሉ። ስለዚህ መልእክተኛው ዓለይሂ ሰላቱ ወሰላም ከተላኩባቸው ዓላማዎች ውስጥ ብለው አንዱ የጠቀሱት ምንድነው? ጥሩ ስነ ምግባር ነው ማለት ነው። ጥሩ ስነ ምግባር ነው ማለት ነው። ስለዚህ ጥሩ ስነ ምግባር ያኒ በጣም ከፍ ያለ ቦታ አለው። ረፊዕ መካነቲሂ በጣም ቦታው ከፍ ያለ ነው። መጨረሻውም ያማረ ነው። ፍሬውም እንዲሁም ከሱ የሚገኘው ጥቅምም በጣም ከባድ ነው፣ የሚያስገኘው አጅር ማለት ነው። በል መልእክተኛው ዓለይሂ ሰላቱ አላህ Subhanahu Wa Ta'ala በብዙ ነገር አወድሷቸዋል። ከዛ ውስጥ አንደኛው ምንድን አላቸው? ወኢነከ ለዓላ ኹሉቅን ዐዚም አንተ እኮ አላቸው መልእክተኛው ዓለይሂ ሰላም ወኢነከ አንተ እኮ ለዓላ ከፍ ባለ ኹሉቅን ዐዚም ትልቅ በሆነ ከፍ ባለ ስነ ምግባር በጥሩ ስነ ምግባር ነህ አላቸው መልእክተኛው ዓለይሂ ሰላቱ ወሰላም። በምን ከፍ ባለ በጥሩ ስነ ምግባር። እንግዲህ ጥሩ ስነ ምግባር ሑስኑል ኹሉቅ የመልእክተኛው ዓለይሂ ሰላቱ ስነ ምግባር ነው። በል አላህ Subhanahu Wa Ta'ala መልእክተኛውን በቁርአን ያወደሰበት አንዱ አላህ እንግዲህ በግልጽ ወኢነከ ለዓላ ኹሉቅን ዐዚም ያማረና ታላቅ በሆነ ትልቅ ቦታ ባለው ስነ ምግባር ላይ ነህ፣ ጥሩ ስነ ምግባር ላይ ነህ ብሎ አላህ Subhanahu Wa Ta'ala በዚህ ምን አደረጋቸው? አወደሳቸው ማለት ነው። ስለዚህ መልእክተኛው ዓለይሂ ሰላቱ ወሰላም በጣም አይናፋርም ነበሩ። መልእክተኛው ዓለይሂ ሰላም ስነ ምግባራቸው በጣም ያማረ በል መልእክተኛው ዓለይሂ ሰላቱ ወሰላም ምን ነበሩ? ልክ ቁርአን ነበሩ እስኪባል ድረስ ካነ አኽላቁሁ ቁርአን። አይሻ ረዲየላሁ ዐንሃ ስለ መልእክተኛው ዓለይሂ ሰላም ስትጠየቅ ምን አለች? መልእክተኛው ዓለይሂ ሰላቱ ወሰላም እኮ በቃ ቁርአን ነበሩ አለች። ቁርአን ምን ማለት ነው? በቃ ምድር ላይ የሚንቀሳቀስ ስጋ ለብሶ የሚንቀሳቀስ ቁርአን ማለት ነው። ምን ማለት ነው? ሁሉ ነገር ተግብረውት ማለት ነው።
በስነ ምግባራቸው፣ በሁሉ ነገራቸው ያማሩ ከመሆናቸው የተነሳ ካነ አኽላቁሁ አልቁርአን፣ መልእክተኛው ዓለይሂ ሰላቱ ወሰላም ልክ ቁርአን ነበሩ። ስነ ምግባራቸው ቁርአን፣ በቃ ቁርአን ያዘዘው ላይ ቀጥ ብለው ነው የሚገኙት። ስለዚህ መልእክተኛው ዓለይሂ ሰላቱ ወሰላም ይህን ያክል አኽላቅ ከነበራቸው፣ ለአኽላቅ ይህን ያክል ትልቅ ቦታ ከሰጡት፣ ስነ ምግባራቸው የሚያሳምሩ ከነበረ፣ አላህ ደግሞ እንዲህ በስነ ምግባር ማሳመራቸው ካወደሳቸው፣ ከተላኩባቸው ዓላማዎች ውስጥ አንዱ ስነ ምግባር ለማሟላት ከሆነ፣ እንዲሁም ደግሞ ይህ ጥሩ ስነ ምግባር መልእክተኛው ዓለይሂ ሰላቱ ወሰላም ዘንድ ይበልጥ ጀነት እንድትቀርብ የሚያደርግ ከሆነ፣ ይሄ ደግሞ አላህ Subhanahu Wa Ta'ala በቁርአኑ ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰነቱን ሊመን ካነ የርጁላህ ወልየውመል አኺረ ወዘከረ አላህ ከሲራ። ለቀድ ካነ ለኩም ለእናንተ አለላችሁ፣ ፊ ረሱሊላህ በመልእክተኛው ዓለይሂ ሰላቱ ወሰላም ላይ ኡስወቱን ሐሰና መልካም የሆነ ሞዴል አለላችሁ፣ መልካም የሆነ አርአያ ተደርጎላችኋል። ሊመን ካነ የርጁላህ አላህን ተስፋ የሚያደርገው ወልየውመል አኺር የመጨረሻውም ቀን አኺራ አላህ Subhanahu Wa Ta'ala በሰላም መገኘት ተስፋ የሚያደርግና ወዘከረ አላህ ከሲራ በጣም በብዙ አላህ Subhanahu Wa Ta'ala የሚያወሳ ለሆነ ሰው መልካም ሞዴል መልካም አርአያ መልእክተኛው ዓለይሂ ሰላቱ ወሰላም ተደርጎላችኋል ብለውናል። ስለዚህ አኽላቃችን ከሳቸው ልንወስድ ይገባል። እሳቸው በተናገሩት መልኩ ሊስተካከል ይገባል ማለት ነው። ጠይብ ግን እዚህ ጋር አንድ ማስታውሰውና ትዝ ሊለን ያኔ ትኩረት ልናደርግበት የሚገባው ነገር ምንድነው? አኽላቅ ሲባል ምንድነው? አኽላቅ ሲባል ከየት ነው የሚጀምረው? ይሄን ወሳኝ ነጥብ። አኽላቅ ሲባል መጀመሪያ አኽላቃችን ሊስተካከል የሚገባው በይነና ወበይነ አላህ ዐዘ ወጀል በእኛና በአላህ Subhanahu Wa Ta'ala መካከል ያለውን አኽላቅ ስነ ምግባር ነው። በደንብ አስምሩበት። አኽላቅ የሚጀመረው ጥሩ ስነ ምግባር የሚጀመረው መጀመሪያ ሀ ተብሎ ከማን ነው? በእኛና በአላህ Subhanahu Wa Ta'ala መካከል ያለው አኽላቅ ነው። አንድ ሰው አኽላቅ አለው ብለህ ልትመሰክርለት ዘንድ መጀመሪያ ይሄን መፈተሽ አለብህ። ስነ ምግባሩ ሲያምር ቆንጆ ነው ልትለው ዘንድ መጀመሪያ ይሄ ልትፈትሸው ይገባል። ከሱና በአላህ መካከል ያለው አኽላቅ ምንድን ነው? አላህ በብቸኝነት ያመልካል፣ አላህን ይፈራል፣ አላህን ይጠነቀቃል። ትፈትሻለህ። ይሄን ካልሆነ ግን አኽላቅ አለው እየተባለ አይነገርለትም። በል አኽላቁ የተበላሸ ሰው ብሎ ማለት ሙሽሪክ ነው ይላሉ ዑለሞች። ሙሽሪክ ማለት ነው በአላህ የሚያጋራ የሆነ ሰው። በአላህ የሚያጋራ ሰው የፈለገ ቢቅለሰለስ፣ የፈለገ ሰጪ ቢሆን፣ የፈለገ ቸር ቢሆን ምን የለውም አኽላቅ አለው ተብሎ አይመሰከርለትም። በል አኽላቁ የተበላሸ ሰው ማለት እሱ ነው። እደግመዋለሁ፣ በአላህ ላይ የሚያጋራ ሰው አኽላቁ የተበላሸ ሰው ማለት ነው። ቢድዓ ላይ የሚዘፈቅ፣ የመልእክተኛው ሱና ትቶ ቢድዓ ላይ ተውሂድን ትቶ ሽርክ ላይ የሚዘፈቅ፣ አላህን በብቸኝነት ማምለክ ትቶ ከአላህ ጋር የሚቀላቀል ሰው ይህ ሰው አኽላቅ የለውም፣ አኽላቁ የተበላሸ ነው። ለምን አኽላቁ የተበላሸ ነው? ምን በል አኽላቃቸው ከተበላሹ ሰዎች የመጀመሪያው ነው ቁንጮ አንደኛው እሱ ነው። ለምን ከተባለ እስቲ አስቡት፣ አላህ ካልነበረበት አስገኝቶት ከእናቱ ሆድ ጀምሮ እየተንከባከበ ስንት ነገር እያደረገ አላህ Subhanahu Wa Ta'ala ይህ ሁሉ ጸጋ ኒዕማ ሰጥቶት ይህ ሁሉ ተአምር ያሳየው ስንት ነገር ቁርአን አውርዶለት መልእክተኛ ልኮለት አላህ በብቸኝነት ማምለክ ይህንን ጸጋ ይህንን ኒዕማ እሱን በብቸኝነት በማምለክ ማመስገንና እሱን ማወደስ እሱን በብቸኝነት ማምለክ ሲገባው ሄዶ ፍጡር ያመለከ ሰው ከዚህ በላይ ከሃዲ ምን አለ? ስለዚህ ከሃዲ በል አንደኛ ቁጥር አንድ ከሃዲ እንዴት አኽላቅ አለው ተብሎ ይመሰከርለታል? ብዙዎቻችን እኮ የምንሸወደው እኮ ለዛ እኮ ነው። ከሰዎች ጋር ያለው አኽላቅ ብቻ እናያለን። መጀመሪያ የምናየው ሰው ልጅ አኽላቅ አለው ጥሩ ስነ ምግባር አለው ለማለት መጀመሪያ የምናየው ከሰዎች መካከል እንዴት ነው፣ እስቲ ጥሩ ንግግር ይናገራል ወይስ እንዴት ነው፣ ይሰጣል ወይስ እንዴት ነው፣ አይቆጣም? በቃ ያን ብቻ ሚዛን እናደርግና ውይ የሰው አኽላቅ እንላለን፣ ከዛ እሪ እንላለን። በተቃራኒ ውስጥ አላህ በብቸኝነት የሚያመልከው ስንት ለአላህ የሚለፋው ለዲን የሚጥረው እሱ አኽላቅ የለውም፣ ኧረ ተው እሱም አኽላቅ የለውም እንላለን። ይሄ የሚዛን መገልበጥ ነው። የሚዛን መገልበጥ ነው። በአላህ ላይ የሚያጋራ ሰው በየትኛው መስፈርት ምን የለውም? አኽላቅ የለውም። አኽላቅ የለውም። አኽላቁ የተበላሸ መጥፎ ሰው ነው። ስለዚህ አኽላቃችን መጀመሪያ ከሰዎች በእኛና በሰዎች መካከል ያለው ነገር ከማስተካከላችን በፊት መጀመሪያ በእኛና በአላህ Subhanahu Wa Ta'ala መካከል ያለው ነገር ልናስተካከል ይገባል ማለት ነው። ስለዚህ አኽላቅ የሚጀመረው ከተውሂድ ነው፣ ከአላህ Subhanahu Wa Ta'ala ነው ማለት ነው። ጠይብ ቀጥሎ ምን ይላል? ወደ ርዕሳችን እንመለስ። ጠይብ አተሐሊ መዋብ መጌጥ ቢልአኽላቂ በጥሩ ስነ ምግባር አልመሽሩዕያ አልመሽሩዓቲ የተደነገገ መሽሩዓት የተደነገገ ማለት ነው። ለኩል ሙስሊም ይሄ ለሁሉ ሙስሊም ነው። ባይሆን አኽላቁ መሽሩዓ መሆን አለበት። ይሄም ትኩረት እናደርግበት። አንዳንዴ ሰዎች የራሳቸው ምንም በሸሪዓ ያልተደነገገ ስነ ምግባር ያመጡና እንደ ጥሩ ስነ ምግባር የሚያዩት አሉ። አንዳንዱ ጥሩ ስነ ምግባር ማለት በቃ የማይናገር ጸጥ የሚል ያደርገዋል።
ከዛ በተቃራኒ ምን ያደርጋል? ከቢድዓ ሰዎች ከጥመት ባልተቤቶች የሚያስጠነቅቅ ሰው ደግሞ እሱ በቃ ስነ ምግባር የለውም ብሎ ይላል። እና እንደ ሚዛናቸው ነው። መሽሩዕ የሆነ የተደነገገ በቁርአን በሐዲስ ያለውን አኽላቅ ነው የሚባለው። አኽላቅ የሚባለው ጥበብ የለውም፣ ሕክማ የለውም ወይ አኽላቅ የለውም ለማለት የግድ መጀመሪያ ይህ ነገር ማጤን አለብህ። ሚዛንህ ቁርአንና ሐዲስ ላይ የተደነገገ ነው አልተደነገገም ያ ነገር ብለህ መመዘን መቻል አለብህ ማለት ነው። ስለዚህ አኽላቁ ምን መሆን አለበት? መሽሩዕ የተደነገገ መሆን አለበት። አዲስ የሌለ ያልተደነገገ አኽላቅ ምን አይባልም ማለት ነው፣ አኽላቅ ነው ተብሎ ስለማይወሰድ ማለት لكل مسلم። ይሄ ደግሞ ለሁሉ ሙስሊም የሚያስፈልገው፣ ለሁሉ ሙስሊም አኽላቅ በጣም ወሳኝ እንደሆነ የሚያሳይ ቃል ነው لكل مسلم የሚለው ማለት ነው። ومنها أي ከነዚህ መካከል አሉ። ومنها ስለዚህ ጠቀሱ ማለት ነው። የተወሰኑ ጠቀሱ። እነዚህ የጠቀሷቸው ነገራቶች على سبيل እንትን ነው እንጂ ኢሻራ ነው እንጂ على سبيل الإشارة ነው፣ ለማመላከት ነው ከጥሩ ስነ ምግባሮች መካከል ለማለት እንጂ ليس على سبيل الحصر አይደለም፣ ለመገደብ አይደለም። በቃ እነዚህ ናቸው ጥሩ ስነ ምግባር፣ በቃ ከዚህ ውጪ የለም ለማለት አይደለም። ግን እንደ ምሳሌ ነው። እሳቸው እንደ ምሳሌ የተወሰነ አንስተዋል። ስለዚህ ከዛ በኋላ አንተ ትቀጥለዋለህ ማለት ነው። ምንም ችግር የለም። ومنها أي من هؤلاء الأخلاق المشروعة የተደነገጉ ከሆኑ አኽላቆች መካከል الصدق እውነተኝነት ነው። እውነተኝነት ይሄ በጣም ወሳኝ ነገር ነው። እውነተኝነት ሲድቅ በጣም ወሳኝ ነው። በጣም አንገብጋቢ ነው። ከአኽላቆች ውስጥ ትልቅ ቦታ ልንሰጠው የሚገባ ትልቅ ቆንጆ ዋና ቦታ ልንሰጠው የሚገባ ነገር ቢኖር ምንድነው? እውነተኝነት ነው። የሱ ተቃራኒ ደግሞ ውሸት። ምክንያቱም አንድ ነገር በተቃራኒው ከታዘዝን፣ ያኔ የሆነ ነገር ከታዘዝን በተቃራኒው የሱ ተቃራኒ ደግሞ ተከልክለናል። ምሳሌ በእውነት ከታዘዝን የሱ ተቃራኒ ምንድነው? ውሸት ነው፣ ተከልክለናል። ተቃራኒው ማለት ነው። ስለዚህ አንድ ነገር በተቃራኒ ነው የሚታወቀውና እሱንም እናያለን ኢንሻአላህ። ስለዚህ አስድቅ እውነተኝነት እንግዲህ أعظم الأخلاق الإسلامية الدالة على فضل المسلم الصادق في إسلامه። አንድ ሰው እስልምናው ላይ እውነተኛ ለመሆኑ ከምናውቅባቸው ነገራቶች ውስጥ አንደኛው ይሄ ነው። እውነተኝነት ሲኖረው ማለት እውነተኛ ሲሆን በሁሉ ነገሩ ማለት ነው። እውነተኛ ሲሆን ይህ ሰው እስልምናው የመስተካከሉና እስልምናው የመውደዱ እስልምናው ማለት ነው። እንዲሁ ደግሞ እስልምና ውስጥ ለአላህ ታማኝ እንደሆነም ከሚጠቁሙ ነጥቦች ውስጥ አንዱ ይሆናል ማለት ነው። ለዛ ነው አላህ Subhanahu Wa Ta'ala ስለ ሲድቅ አስመልክቶ ስለ እውነተኝነት ምን አለ? ያ አዩሃ الذين آمنوا اتقوا الله وكونوا مع الصادقين። እናንተ ያመናችሁ ሰዎች ሆይ اتقوا الله አላህን ፍሩት፣ አላህ ተጠንቀቁት፣ አላህን አታመጹ፣ ተጠንቀቁ። ወኩኑ ሁኑ مع ጋር الصادقين ከእውነተኞች ጋር ሁኑ። ቢማዕና ከውሸታሞች ጋር ተቃራኒ ምንድነው? ከውሸታሞች ጋር አትሁኑ፣ ተጠንቀቁ። ከእውነተኞች ጋር ሁኑ፣ ከእውነተኛ ሁን፣ እውነት ተናገር፣ እውነት መስክር፣ ሁሉ ነገር እውነተኛ ይሁን። ከውሸትና ከውሸታሞች ራቅ ማለት ነው። ከውሸትና ከውሸታሞች ከሁለቱም ራቅ ማለት ነው። طيب ስለዚህ አላህ Subhanahu Wa Ta'ala ወኩኑ መዐ الصادقين ብሎ ሲያዘን እንግዲህ ትእዛዝ ነው እኮ ትእዛዝ ነው። ከእውነተኞች ሁኑ ሲል እውነተኝነት ምን ያክል አሳሳቢ እንደሆነ እናውቃለን። በል በጣም በጣም ደግሞ ስለዚህ ነገር የሚጠቁመን ሐዲስ መልእክተኛ ዓለይሂ ሰላቱ ወሰላም የተናገሩት ሐዲስ ነው። ምን አሉ መልእክተኛ ዓለይሂ ሰላቱ ወሰላም? عليكم بالصدق አደራችሁ አሉ። عليكم አደራችሁ ያዙ፣ አደራችሁ بالصدق በእውነተኝነት ላይ አደራ አሉ። አደራ በእውነተኝነት ላይ فإن الصدق ምክንያቱም እኮ እውነተኝነት አሉ መልእክተኛው ዓለይሂ ሰላቱ ወሰላም يهدي ይመራልና إلى البر ወደ መልካም ተግባር ይመራል፣ ወደ መልካምነት ይመራል። ሲድቅ ወደ መልካምነት ይመራል። وإن البر መልካምነት ደግሞ يهدي ይመራልና إلى الجنة ወደ ጀነት ይመራል አሉ። አይታችኋል እውነተኝነት ከጀነት ጋር እንዴት እንዳያያዙት። እውነተኛ ከሆንክ በሁሉ ነገር እውነትን የምትይዝ ከሆነ ወደ ቢር ወደ መልካምነት ይገፋፋል። ወደ መልካም ነገር ነው የምትዘነበለው። መልካም ትሰራለህ፣ መልካም ታደርጋለህ። ይህ መልካምነትህ ደግሞ ወደ ጀነት ይመራሃል። ስለዚህ በተዘዋዋሪ እውነተኝነት የጀነት ምንድነው ማለት ነው? መግቢያ ሰበብ ነው ማለት ነው። ወደ ጀነት የሚያዳርስ አንድ መንገድ። ከዛ ምን አሉ? ወማ የዛሉ الرجل يصدق አሉ መልእክተኛው ዓለይሂ ሰላም አንድ ሰው ከእውነት ከመናገር አይወገድም አሉ። ወየተሐራ الصدق እንዲሁም ደግሞ ማለት ነው እውነተኝነትን ይጠባበቃል። ምን ማለት ነው? ሁሌ እውነተኛ ለመሆን ሲናገርም ሲያደርግም ሁሌ እውነተኛ ለመሆን እውነተኝነትን ይጠባበቃል። ይሄን አይሆንም حتى يكتب عند الله صديقا አላህ ዘንድ እውነተኛ ተብሎ እስኪጠራ ድረስ። አላሁ አክበር። አላህ ዘንድ ስሙ እውነተኛው በእምነቱ በሁሉ ነገሩ እውነተኛ ተብሎ ስሙ ይጠራል። አስባችሁታል? ይህ ምን ያክል ትልቅነት ነው? አስቡት። እውነት መያዝ ወላሂ ምን ጊዜም ነጃ ያወጣል። በማንኛውም ጊዜ መልሰው መልእክተኛው ዓለይሂ ሰላም ምን አሉ? ወኢያኩም الكذب አደራ ውሸት፣ ተቃራኒው ማለት ነው። አደራ ውሸት ተጠንቀቁ አሉ። ምክንያቱም فإن الكذب يهدي إلى الفجور ምክንያቱም እኮ ይህ ውሸት እኮ ወደ አመጽ ይገፋፋል። አመጽ ይህን የታወቀ ነው።
እውነተኝነት ወደ መልካም ተግባር ሲገፋፋ፣ ውሸት ደግሞ ወደ አመጽ ነው የሚገፋፋ። ነስአል አላህ ሰላመተ ወልዓፊያ። ከዛ ምን አሉ? ወኢነል ፉጁረ የህዲ ኢለ ናር፣ አመጽ ደግሞ ወደ እሳት ነው የሚመራ። አይተሃል? ውሸትህ ወደ እሳት ቀጥታ ሰተት አድርጎ እሳት ያስገባሃል። ጥንቃቄ አድርግ ነው እኮ። ከዛ ወማ የዛሉ ረጁሉ የክዚቡ ወየተሐራ ልከዚብ፣ አንድ ሰው አይዋሽም ውሸትን ደግሞ አይጠባበቅም ሐታ ዩክተበ ዐንደ አላህ ከዛብ አው ካዚብ፣ አላህ ዘንድ ውሸታም ዋሾ ተብሎ እስኪጻፍ ድረስ፣ ስሙ ያ ውሸታሙ ተብሎ እስኪጣራ ድረስ ማለት ነው። ነስአል አላህ ሰላመተ ወልዓፊያ። ስለዚህ በየትኛውም ጊዜ እውነተኛ እንሁን፣ እውነት እንውደድ። ወላሂ የፈለገ ችግር ያኔ ነገራቶች ቢያጣብቡንም እንኳን ብዙ ጊዜ የራሳችን ስሜት ለማሟላት ወይም ደግሞ ሰዎች እንዳይቆጡን፣ ሰዎች እንዳይገስጹን፣ ሰዎች በጥፋታችን እንዳይኮንኑን ነው የምንዋሸው። ለምን አንኮነንም? ካጠፋን እውነቱን ተናግረን ማለት ነው። ይሄን ሰራህ? አዎ ሰራሁ፣ በቃ ትኮነናል፣ አለቀ። ለምን ወደ እሳት መሄድን ትመርጣለህ? አልሰራሁም ብለህ ውለህ ዋሽተህ ለምን እሳት መግባትን ትመርጣለህ? ሱብሃንአላህ። አስቡት። ዛሬ አባታችን እናታችን ወይ አሰሪያችን እንዳይቆጡን ወይ ደሞዝ እንዳይቆርጡብን ወይ ከስራ እንዳያባሩን ብለን እንዋሻለን አይደል? ታዲያ ከስራ መባረራችን ወይ ደግሞ ደሞዝ መቆረጥ ወይ ደግሞ መሰደባችን ነው የሚሻለው ወይስ ከጀነት መባረር ጀሃነም መግባት? የትኛው ነው የሚመርጠው ለነፍሳችን? ስለዚህ እውነተኝነት በሁሉ ነገር አዋጭ ነው። እውነቱን ተናግረህ የመጣው መምጣት አለበት። በሚመጣው ነገር ሶብር ማድረግ አለበት። ለምን አኺራህን ታጣለህ? ለምን አላህ ዘንድ ውሸታም ተብለህ ትጻፋለህ? የጀሃነም እሳት እንዴት ቀለል አድርገህ ታያለህ? ለምን ትመለከተዋለህ ትንሽ አድርገህ? እውነቱን ተናግረህ የፈለገው ነገር ይምጣ፣ አላህ የጻፈው ነገር እንጂ አይመጣም። አስለን እውነት ስለተናገርን ደግሞ ብዙዎቻችን ምንድነው ውሸት ተናግረን ሪዝቃችን ለማስቀጠል የሚቀጠል ከስራችን እንዳንማንባረር ይመስለን አይደለ? ላ ወላሂ አይደለም። በል ውሸት ነው ከስራችን የሚያስባርረን። ለጊዜው ምናልባት ልንታለፍ እንችላለን፣ የሆነ ውሸት ዋሽተን ልንታለፍ እንችላለን። ነገር ግን ይህ ውሸት ሪዝቃችንን ይቆርጥብናል፣ ሲሳያችንን ያሳጥርብናል። ግልጽ ነው። ውሸት ነው እንጂ ሲሳይ የሚያሳጥረው ከስራ የሚያባርረው፣ እውነት ግን በጭራሽ አያባርርም። ብትባረር እንኳን በእውነተኝነትህ አላህ የተሻለ ይሰጥሃል። ስለዚህ ለስራ ብለህ ለዱንያዊ ርዝቅ ብለህ ለሲሳይ ብለህ አትዋሽ፣ በጭራሽ አትዋሽ። ውሸት ከባድ ነው። ሱብሃነላህ አልዓዚም በጣም ከባድ ነው። ውሸት በጣም ከባድ ነው። ወደ መጥፎ ነው የሚገፋፋው። ሙእሚን አይዋሽም ተብሏል እኮ። ሙእሚን አይዋሽም፣ ሁሌ እውነተኛ ነው። ሳዲቅ ነው፣ እውነት ነው። ሙእሚን እውነተኛ ነው። ስለዚህ እውነተኝነትን ባህሪያችን ሊሆን ይገባል። ውሸት ደግሞ ልንጠየፍ ይገባል። ምላሳችን ማለማመድ የለብንም። የውሸት ትልቅ ትንሽ የለውም እና ምላሳችን ውሸት በየትኛውም ጊዜ ማለማመድ የለብንም። በል ምላሳችን ልንቀጣት ይገባል፣ እውነት እንድትናገር ማለት ነው። ይሄ ምላስ ገባን። አብዛኛው ሰው እኮ ጀሃነም የሚገባው ምላሱ ያመጣው። ለዛ ነው ሙዓዝ ኢብኑ ጀበል አፈላ ያኒ هل نؤخذ አለ፣ እንያዛለን እንዴ በምናገረው ነገር ሁሉ አለ። ተቂለትከ ኡሙከ አሉት። እናትህ ትጻህና እንዴት ነው ሰዎች በጀሃነም እሳት በአፍጢማቸው የሚደፉት ምላሳቸው ባጨደችው ነገር አይደለው ያሉ። ስለዚህ ምላሳችን መጠበቅ አለብን፣ በተለይ ከውሸት። ምላስ መዋሸት ከጀመረች፣ ምላስ መዋሸት ከጀመረ፣ ውሸት ከለመደ ከዚክር ትዘናጋለች። ወደ መጥፎ መጥፎ ነው። ወደ አልከዚብ የህዲ ኢለል ፉጁር የተባለ ይሄ ነው። ይዋሻል። ከዛስ በአምልኮቱ ደካማ የሆነ በዒባዳ ማለት ነው። ምላሱ መዘከር አይችልም። ሰው ማማት ላይ ነው ትኩረት የሚያደርገው። ቁርአን መቅራት አይችልም። ሌላ ነገር ላይ ግን ምላሱ ይለበለባል። ለዛ ነው አፋችን ምላሳችን መጠበቅ ይጠበቅብናል። እውነተኞች ልንሆን ይገባል። ከውሸት በጣም እንራቅ ማለት ነው። ጠይብ ግን ከእውነተኝነት የመጀመሪያው እውነተኝነት፣ አሁንም እውነተኝነት ልክ እንደ ቅድሙ እንደ አኽላቅ ነው የምናየው ማለት ነው። እውነተኝነት መጀመሪያ እውነተኝነታችን ከአላህ ጋር ሊረጋገጥ ይገባል። ከሰዎች ጋር እውነት ከመሆን ሰዎች አንዋሽ፣ እውነት እንሁን። ግን መጀመሪያ ከአላህ ጋር ያለ እውነተኝነታችን ሊስተካከል ይገባል። እሱ ምንድነው? አላህ ብቻ በማምለክ ማለት ነው። ለሱ ትእዛዝ ችግር በመስጠት ያዘዘንን በመታዘዝ እውነተኝነታችን መጀመሪያ ከአላህ Subhanahu Wa Ta'ala ልናይ ይገባል፣ ልናስተካክል ይገባል። ካልሆነ ከባድ ነው። የሙእሚና የሙናፊቅ ለዛ መልእክተኛው ዓለይሂ ሰላም አየቱል ሙናፊቂ ሰላሱን አሉ። የሙናፊቅ ባህሪ ሶስት ነው። ሙናፊቅ ባህሪ ሶስት ነው። አንደኛ ኢዛ ሐደተ ከዘብ፣ ሲናገር ይዋሻል፣ ዋሾ ነው አሉ። ለዛ መልእክተኛው ዓለይሂ ሰላቱ ሰላም ሰው ለማሳቅ ብሎ ራሱ የሚዋሽተው ወየውለት አሉ እኮ አስጠነቀቁ። ፈወይሉ ለሁ ፈወይሉ ለሁ ፈወይሉ ለሁ፣ ወየውለት ወየውለት፣ ወይል የምትባል ጀሃነም አለችለት። የክዚብ الناس لكي يضحكوا፣ ሊያስቃቸው ሲል ለማሳቅ ሲል የሌለ ተረት ጨምሮ ይዋሻል። ያልተባለው ይዋሻል። ከሰማው ነገር ላይ 5 ቃል ከሰማ 10 ቃል ይጨምርበትና 15 አድርጎ ያወራዋል። ውሸት በየትኛውም ጊዜ ለመዋሸት ለማሳቅም አይዋሽም። የሙናፊቅ ባህሪ ነው፣ እንጠንቀቅ። የሙናፊቅ ባህሪ ነው ውሸት። ምክንያቱም መልእክተኛው ዓለይሂ ሰላቱ ሰላም ከሙናፊቅ ባህሪ ብለው ሶስት ጠቀሱ። አንደኛው ምንድነው? ሲናገር ይዋሻል።
እዚህ ምን ማለት የሙናፊቅ ባህሪ ከሆነ የሙእሚን ባህሪ ሲናገር እውነት ይናገራል ማለት ነው። ስለዚህ አንተ እውነተኝነትህ በዚህ ፈትሽ እስቲ፣ በምላስህ ፈትሽ። ስትናገር ሁሌ እውነት ነው የምትናገረው? እውነት እውነቱን ወይስ ትደባልቃለህ? የሆነ ውሸት ትደባልቃለህ? ይኸው ስለዚህ የምትደባልቀው የሙናፊቅ ባህሪ ያለብህ አስወግደው። ነገ ይሄ ምላስህ በእሳት ከመቀጣቱና በእሳት ከመጽዳቱ በፊት ዛሬ አጽደው፣ በተውበት አስወግደው። አንደኛ ይሄ ነው፣ ሲናገር ይዋሻል አሉ። ሁለተኛው ወኢዛ ወዐደ አኽለፍ፣ ቃል ሲገባ ቃሉን ያፈርሳል አሉ። ወኢዛ እቱሚነ ኻነ፣ እንዲሁም ደግሞ ሲታመን ይከዳል አሉ። ስለዚህ ጥንቃቄ እናድርግ ማለት ነው። طيب ሁለተኛ ምንድነው የጠቀሱት? አልአማና፣ አማና። አማናን እንግዲህ ከባድ ነው። አማና ኃላፊነትን መወጣት፣ ሰዎች ያስጠበቁን ነገር አምነው የሰጡን ነገር እንታመን። ባረከላሁ ፊኩም። ወላሂ ሰዎች አምነውን የሰጡን ነገር እንታመን። ሁሉ ነገር ላይ ይገባል። አባታችን ያመንን ነገር እንታመንለት፣ ለእናታችን፣ ለአሰሪያችን፣ ለጓደኛችን፣ ለባላችን፣ በአጠቃላይ ታማኝ መሆን፣ ለሚስቶቻችን ታማኝ መሆን አለብን። በሁሉ ነገር ላይ ሰዎች አምነው ባስቀመጠው ነገር ላይ ያኒ ምን አታድርግ፣ ኺያና፣ የአማና ተቃራኒ ኺያና፣ አታጭበርብር፣ አትሸውድ፣ አታታልል፣ ብልሃት አትጠቀም። ታማኝ ሁንላቸው። ታማኝ ሁን። ወላሂ ታማኝነትህ በጣም ይጠቅምሃል። ታማኝ መሆንህ በጣም ይጠቅምሃል። ይህ ታማኝነት ቀላል ነገር አይደለም። አላህ Subhanahu Wa Ta'ala ያዘዘን ነገር ነው። ኢነ አላህ ያእሙሩኩም አን ቱአዱ አልአማነተ ኢላ አህሊሃ። አላህ Subhanahu Wa Ta'ala ያዛችኋል አማናን ኃላፊነትን ለባለቤቱ እንድታደርሱ። አምኖ ከሰጠህ ታመንለት። አምኖ ከነገረህ በቃ ጠብቅለት። ሚስጥሩም ቢሆን ጠብቅለት። ሀብቱን ካመነ ጠብቅለት። በሁሉ ነገሩ ክብሩም እንደዛው ጠብቅለት። ሚስጥሩም ጠብቅለት። ካመነ አታጭበርብር፣ በቃ ኺያና አትሸውድ። በየትኛው መልኩ ታማኝ ሁን። ለቃልህ፣ ለተግባርህ፣ በሁሉ ነገር ታማኝ ሁን። አማና እንደ ቀላል ነገር አይደለም እኮ። ለዛ ነው አላህ Subhanahu Wa Ta'ala ኢና ዐረድና الأمانة على السماوات والأرض والجبال فأبين أن يحملها وأشفقن منها وحملها الإنسان إنه كان ظلوما جهولا ይላል አላህ Subhanahu Wa Ta'ala። እኛ አማና አቀረብነው ይላል፣ በሰማይ በምድርና በተራራ አመጣን፣ አማናን ተቀበሉ ብለን ሰጠናቸው ይላል። ግን ምን አሉ? فأبين أن يحملنها፣ እኛ አማናን አንችልም፣ አንሸከምም አሉ። አንሸከመውም፣ ይሄ ነገር ከባድ ነው አሉ። ለምን? فأبين منها وأشفقن منها፣ ፈሩት፣ ነገሩ ከበዳቸው። እንግዲህ አስቡ፣ ሰማይ ምድር ተራራ ከበዳቸው የአማና ጉዳይ። አላህ ግን ምን አለ? وحملها الإنسان፣ የሰው ልጅ ግን ተሸከመው። إنه كان ظلوما جهولا፣ እሱ በዳይና አላዋቂ ነው ይላል። ስለዚህ የሰው ልጅ ተሸክመ ነው። እኛ አማናን በቀላሉ እንሸከማለን። ነገር ግን ዋና ቁም ነገር ከተሸከምክ በኋላ ታደርሰዋለህ ወይ ነው፣ ታማኝ ትሆናለህ ወይ ነው። ቁም ነገሩ ይሄ ነው። ቁም ነገሩ ይሄ ነው። ስለዚህ አማና አላህ Subhanahu ይጠይቃል በእያንዳንዱ። አላህ አማና ከአማናዎች መካከል አላህ የሰጠህ አይንህ አማና ነው። እጅህ አላህ የሰጠህ አማና ነው። እግርህ አላህ የሰጠህ አማና ነው። ስለዚህ ታማኝ ነህ አይደለም ለዚህ ነገር ላይ። ለዚህ አማና የውመል ቂያማ ይጠይቅሃል። አይንህ አማና ነው ሰጥቶሃል፣ አላህ Subhanahu ይጠይቃል ስለ አይንህ። ታማኝ ሆነሃል አልሆንክም? ለሰጠው ዓላማ አውለሃል ወይስ መጥፎ ሰራህበት? በአይንህ አጅነቢ ያየህበት፣ መጥፎ መጥፎ ነገር ተመለከትክበት ወይስ ምን አደረግክበት? እጅህ አማና ነው፣ የውመል ቂያማ ትጠይቅበታለህ። አደረስክ ይሄ ነገር ወይስ ትባላለህ ማለት ነው። ሁሉ ነገር ይሄ አማና ነው። የውመል ቂያማ ትጠይቅበታለህ። ለዛ ነው አላህ إن السمع والبصر والفؤاد كل أولئك كان عنه مسؤولا። መስሚያም ማያም እንዲሁም ደግሞ ልብም ይጠይቃሉ አለ። በዛ ነገር ላይ ይጠይቃሉ፣ ትጠይቃለህ። ምክንያቱም አማና ናቸዋ። ምላስህ አማና ነው፣ ትጠይቅበታለህ የውመል ቂያማ። ዘከርክበት፣ ቁርአን ቀራህበት፣ ኸይር ሰራህበት፣ ዳዕዋ አደረክበት ወይስ ዋሸህበት፣ አጭበረበርክበት፣ ሰው ከሰው አጣላህበት፣ ትጠይቃለህ። አማና ነዋ። እግርህም እንደዚሁ ይጠይቃል። የት ሄድክበት? መስጂድ ተመላለስክበት፣ ወደ መድረሳ፣ ወደ ቂርአት ቦታ፣ ወደ ኸይር ቦታ የት ነው የተመላለስክበት? ወይስ ወደ ሲኒማ፣ ወደ ፊልም ቤት፣ ወደ ዝሙት ቦታ የት ነው የሄድክበት? ትጠየቃለህ። አማና ነው። እያንዳንዱ አማና ትጠየቃለህ አላህ Subhanahu Wa Ta'ala ዘንድ ማለት ነው። ለዛ ነው አታጭበርብር። በቃ አላህ Subhanahu Wa Ta'ala ይህም አስጠንቅቋል። ያ አዩሃ الذين آمنوا لا تخونوا الله والرسول፣ አታጭበርብሩ፣ وتخونوا أماناتكم وأنتم تعلمون፣ እያወቁ አማና አታጭበርብሩ። አላህ እንዲህ ከዚህ በላይ እያስጠነቀቀ ነው። አታጭበርብሩ። واعلموا أنما أموالكم يعني وأولادكم فتنة وأن الله عنده أجر عظيم። ስለዚህ ጥንቃቄ ልናደርግ ይገባል። አማና ታማኝ ልንሆን ይገባል። ሰዎች ከዚህ አንጻር በሶስት ይከፈላል ይላሉ ዑለሞች። ሰዎች ከአማና አንጻር በሶስት ይከፈላሉ። ከፊል ሰዎች እዲያ የሚያደርጉ አሉ፣ የሚሞግቱ አማናን እንጠብቃለን የሚሉ ማለት በላያቸው ላይ አማና እንደሚጠብቁ ታማኝ እንደሆኑ ያሳያሉ። ነገር ግን ውስጣቸው ባዶ፣ ውስጣቸው ግን አጭበርባሪዎች፣ ዋሾች ናቸው። እነዚህ የሙናፊቆች ባህሪ ነው ይላሉ። ሙናፊቆች እንዲህ ናቸው። እላያቸው አማና ያላቸው ይመስላሉ።
ውስጣቸው ግን እልም ያሉ አጭበርባሪ ናቸው። እነዚህ ሙናፊቆች ናቸው። ይሄ የመጀመሪያው ክፍል ናቸው። ሁለተኛው ክፍል ደግሞ አማናን በውጫቸውም በውስጣቸውም፣ ውስጣቸውም እንደሌለ ይታወቃል፣ ውጫቸውም ልክ እንደዚሁ አማና የላቸውም። ሙሉ በሙሉ ጥርት ያለ ጦሃራ ናቸው። እነዚህ ደግሞ ካፊሮች ናቸው። እንግዲህ ሙናፊቆች የከፋ ነው። ምክንያቱም ሙናፊቅ እኮ ውጩ ዛሂሩ አማና ጥሩ ሰው እየመሰለህ ውስጡ ኩፍር ነው፣ ጥላቻ ማጭበርበር ነው ያለው ውስጡ ላይ። ይሄ ሙናፊቅ ነው። ካፊር ደግሞ ውስጡም ውጩም ተመሳሳይ ነው፣ ንጹህ ጠሃራ የሆነ ነው። ሶስተኛው ሙእሚን ነው። ሙእሚን ደግሞ ውስጡም ውጩም ታማኝ የሆነ ነው። ይሄ የሙእሚኖች ባህሪ ነው። ስለዚህ ጥንቃቄ ልናደርግ ይገባል ማለት ነው። ለዛ ነው አላህ Subhanahu Wa Ta'ala የቅድሙን ቁርአን አንቀጽ ሲዘጋው ليعذب الله المنافقين والمنافقات والمشركين والمشركات ويتوب الله على المؤمنين والمؤمنات ሶስቱም ጠቀሳቸው ማለት እዚህ ጋር ከአማና አንፃር ማለት ነው። ሙናፊቆቹ ቅድም እንደጠቀስናቸው፣ ካፊሮቹም እንደዚሁ፣ ሙእሚኖቹ ደግሞ ቅድም እንደጠቀስናቸው ስለሆኑ ማለት ነው። طيب ሌላው ደግሞ العفاف ዒፋ ጥቡቅነት ማለት ይሄም ወሳኝ ነው። አንድ ሰው ጥቡቅ ሊሆን ይገባል። ጥቡቅነት ሲባል በሁለት አይነት ነው። አንደኛ ሰዎችን ከመለመን፣ የሰዎችን እጅ ከማየት፣ ሰዎችን ከመከጀል። ሁለተኛ ከወንጀል ከሐራም ዝሙት ላይ፣ ሌሎች አስጸያፊ ከሆኑ ወንጀሎች ላይ ከመውደቅ ጥቡቅ ሊሆን ይገባል ማለት ነው። ይሄ በጣም ወሳኝ ነው። ለዛ አላህ Subhanahu Wa Ta'ala ሐታ ኒካህን አስመልክቶ وأنكحوا الأيامى منكم والصالحين من عبادكم አለ አላህ Subhanahu Wa Ta'ala። እነዛ إن يكونوا فقراء يغنهم الله من فضله፣ አላህ ድሃ እንኳን ቢሆኑ ያብቃቃቸዋል። ስለዚህ የሆነ من استطاع منكم الباءة فليتزوج እንዳሉት ማለት ነው። አቅሙ የቻለ ያግባ እንዳሉት ማለት ነው። ከዛ ያግባ አጋቧቸው አለ። መጨረሻ ላይ ምን አለ? አቅሙ ያልቻለስ وليستعفف الذين لا يجدون نكاحا አለ حتى يغنيهم الله من فضله። አላህ በትሩፋቱ ሀብታም እስኪያደርጋቸው ድረስ ምንም የሌላቸውና ማስተዳደር የማይችሉ ከሆነስ فليستعفف ጥቡቅ ይሁኑ አለ። استعفاف ዒፋ ወሳኝ ነው። በጣም አስፈላጊ ነገር ነው። ጥቡቅነት لا إله إلا الله ለወንዱም ለሴቱም፣ በተለይ ለሴቱ በጣም አስፈላጊ ነው። በጣም አስፈላጊ ነው። ጥቡቅነት ጨዋነት ማለት ነው ባጭሩ ማለት ነው። ጨዋነት ማለት ነው። ስለዚህ በጣም ያስፈልጋል። በሁሉ ነገራችን በንግግራችን ጥቡቅ ልንሆን ይገባል። ኸይር እንጂ መጥፎ ልንናገር አይገባም። በሁሉ አይናችን በአይናችንም ዒፋ እንዲሁም ደግሞ በሁሉ ቦታችን ይሄ ጥቡቅነት በሁሉ ነገር ላይ ሊገባ ይገባል ማለት ነው። አላህ ሐራም ያደረገው ነገር ደግሞ ከመስራት ጥቡቅ ልንሆን ይገባል። አላህ ሐራም ያደረገው ነገር ላለመዳፈር ጥቡቅ ልንሆን ይገባል። እንዲሁም ደግሞ ሁለተኛው አይነት ሰዎችን ከመከጀል፣ ያኒ የሰዎችን ሀብት የሰዎችን ንብረት ወደ ሰዎች አሻግሮ ከማየት ልንቆጠብ ይገባል። ለዛ ነው መልእክተኛው ዓለይሂ ሰላቱ ወሰላም ወመን የስተዕፊፍ ዩዕፍሁ አላህ፣ የሚጠበቅ በራሱ ባለው ነገር የሚብቃቃ ሰው አላህ ያብቃቃዋል። ባለ ተብቃቃ። ሰዎች እንደው ዝም ብለህ ሰው ልጅ እኮ አመድም እንኳን ቢሆን አመድ እንኳን በእጁ ቢሆን አሁን አሁን ብትጠይቀው ይሰለቻል። አመድ የማይጠቅመው አመድ እንኳን ይሰለቻል። ስትጠይቀው ማይሰለቸው ሁሌ ማን ነው? አላህ Subhanahu Wa Ta'ala ነው። በል አላህ Subhanahu Wa Ta'ala የሚቆጣው መቼ ነው? ካልጠየቅከው ነው። ካልጠየቅከው ከአላህ አትብቃቃም። ከአላህ የተብቃቃ ሰው ከባድ ነው። ይሄ ኩፍር ነው፣ አይቻልም ከአላህ መብቃቃት ማለት ነው። ከባድ ቅጣትም አለው። ከባድ ጀሀነም የተዋረዱ ሆነው ይገባሉ አለ። የጀሀነም ሆነው ይገባሉ፣ የተዋረዱ ሆነው ይገባሉ። አላህ Subhanahu Wa Ta'ala ادعوني أستجب لكم إن الذين يستكبرون عن عبادتي ከኔ አምልኮት አይኔን ከመለመን የሚዘናጉ ሰዎች سيدخلون جهنم داخرين ጀሀነም የተዋረዱ ሆነው ይገባሉ አለ። طيب ስለዚህ ከሰዎች ተብቃቃ፣ ከአላህ ግን አትብቃቃ፣ ከአላህ አትብቃቃ። ሌላኛው ምንድነው? والحياء ሐያ ነው አሉ። ሐያ እንግዲህ አይናፋርነት፣ አይናፋርነት። ሐያ እንግዲህ ሁለት አይነት ነው። ሐያ ሁለት አይነት ነው። ሐያ المذمومة፣ ሐያ መምዱህ፣ የተመሰገነና የተወቀሰ። የተመሰገነው የትኛው ነው? ሐራም ላይ እንዳትወድቅ አይናፋር ስትሆን፣ መጥፎ ነገር እንዳትናገር፣ አላህ የከለከለ ቦታ እንዳትገኝ። በቃ አጭሩ ይሄ ነው ሐያ ማለት። አላህ የከለከለህና ያስጠነቀቀህ ቦታ እንዳትገኝ መጠንቀቅ፣ ከአላህ ጋር ማፈር። ይሄ ምን ይባላል? ሐያ የተወደሰ ይሆናል፣ የተወደሰ ይሆናል። አላህ ሐራም ያደረገህ ቦታ ላይ እንዳትገኝ። የተወቀሰው ደግሞ የትኛው ነው? አላህ ግዴታ ያደረገብህ ነገር እንዳትፈጽም ያደርግህ ሐያ። ሐያ ይዞህ አላህ ግዴታ ያደረገብህ ነገር እንዳትፈጽም ወይ ደግሞ አላህ ተከልከል ያለ ነገር እንዳትከለከል ያደረገ ሐያ ይሄ የተወገዘ ሐያ ነው። እውቀት እንዳትማር፣ የቸገረህ ነገር ጠይቀህ እንዳትወስድ ያ ካደረገ ይሄ ሐያ መዝሙማ ነው፣ የተወቀሰ ሐያ ነው። ሐያ አይባልም። ይሄ ኸጀል ነው የሚባለው። ይሄ ኸጀል። ሐያ ግን ትክክለኛው ሐያ ምንድነው? ከወንጀል ያቀበህ፣ አላህ Subhanahu Wa Ta'ala የከለከለው ቦታ እንዳትገኝ ያቀበህ፣ መልካም እንድትፈጽም ያደረገ ያ ሐያ የተወደሰ ሐያ ነው። ከዛ ውጪ ግን የተወደሰ አይሆንም፣ የተወደሰ አይሆንም ማለት ነው። አልሐያኡ ሹዕበቱን ሚነል ኢማን፣ ሐያ የኢማን ቅርንጫፍ ነው ብለዋል መልእክተኛው ዓለይሂ ሰላቱ ወሰላም ማለት ነው። ፈጃአት ኢሕዳሁማ ተሕዪ ያኒ እስትሕያ አለ እስትሕያ ብለዋል አላህ Subhanahu Wa Ta'ala። የሐያ ትልቅነት ሙሳን የጠቆሙት እነዛ ሁለት ሴቶችን አስመልክቶ በስነ ስርዓት ነው በግልጽ ያስቀመጠው ማለት ነው። ሐያ በጣም ወሳኝ ነው።
ሐያ ከቀልብ ከተወገደ لا حول ولا قوة إلا بالله ሰውዬው የት ደረሰ ማትል ቦታ ቢደርስ። አሁን እዩት እስቲ፣ ሴት ልጅ በተፈጥሮ አስብ በሐያ ተፈጥሮ የሴት ልጅ ሐያ ነው። ግን ከሐያ ስትገፈፍ እዩት በየሚዲያው ምን እንደሚታይ፣ ሱብሃንአላህ አልዓዚም። በየቦታው እንደሚያደርገው ነገር እንግዲህ እዩ አይደለም እዩ ያልኩት እዩ ለማን ሳይሆን እንደው የምትሰሙት ነገር አላህ ሱብሓነሁ ወተዓላ አይናችሁ ይጠብቃችሁ ከዚህ ነገር፣ እንደው አላህ ይጠብቃችሁ። ግን የሚሰማው ነገር ያደማ የሚታየው ነገር አንዳንዴ ሱብሃንአላህ አልዓዚም አላህ ይጠብቀን ማለት ነው። ሐያ ከተገፈፈ አንድ ሰው በቃ አለቀ አለቀ፣ ነገሩ ሁሉ ብልሽሽሽት ይላል። في الدنيا والآخرة ነገሩ ያበላሸዋል ሰውየው ማለት አኺራውን ያበላሸዋል፣ ዱንያውንም መስቀልቅሎ ያወጣል ማለት ነው። ሐያ ያለው ሰው ግን في الدنيا والآخرة ምንድነው? ራቢሕ ትርፋማ ነው፣ ትርፋማ ነው። ሐያ ወሳኝ ነው። ሐያ ትልቅ የሴት ልጅ መሳሪያ፣ የሴት ልጅ ውበት ነው፣ ጌጥ ነው። ሴት ልጅ ከምትዋዋበው ከተለያዩ ጌጦች ከምታረጋቸው ከምትጠቀማቸው ጌጦች በላይ ትልቁ ጌጧ ሐያ ነው። ትልቁ ውበቷ ሐያ ነው። ሐያ ለሴት ልጅ ብቻ አይደለም፣ ወንድ ልጅ በጣም ያስፈልገዋል። ወንድ ልጅም ሐያ ሊሆን አላህ ሱብሓነሁ ሐይይ፣ አላህ ሱብሓነሁ ሐይይ ነው። ሴት ልጅም እንደዚህ ልትሆን ይገባል። ሐያ ከተነፈገ አንድ ሰው الحياء كله خير፣ ሐያ ሁሉ ነገሩ ጥሩ ነው። ولا يأتي إلا بخير፣ ኸይር እንጂ አያመጣም። ነገር ግን ሐያ የተነፈገ ሰው خلاص ሁሉ ሸር እሱ ዘንድ ታገኛለህ። ሐያ ከቀልቡ የወጣ ሰው ሸር፣ ፈሳድ፣ መጥፎ የተባለ ነገር ሁሉ ከሱ ቀልብ ታገኛለህ። ስራ ሁሉ መጥፎ ይሆናል ማለት ነው። ሐያ ሲኖር ግን በጣም በጣም ሱብሃነላህ አልዓዚም ሐያ በጣም ወሳኝ ነው። በጣም ወሳኝ ነው። ትኩረት እናድርግበት በእያንዳንዱ ነገር ላይ ማለት ነው። طيب ለዛ ነው እኮ መልእክተኛው ዓለይሂ ሰላም إن مما أدرك الناس من كلام النبوة الأولى إذا لم تستح فاصنع ما شئت። የምታፍር ከሆነ የፈለከው ስራ፣ ሐያ ከሌለ የፈለከው ትሰራ። ግን ምን ታደርገዋለህ? ትመነደዋለህ ነው፣ ትመነደዋለህ። እያንዳንዱ ስራ ሐያ የሌለው የፈለገው ይሰራል። ሐያ የሌለው የፈለገው ይናገራል። ሐያ የሌለው የፈለገውን ያደርጋል። ሐያ ያለው ቁጥብ ነው፣ ጥብቅ ነው፣ ይጠነቀቃል። አኼራ አለብኝ ይላል፣ አላህ ፊት እጠየቃለሁ ይላል፣ ወንጀል ነው ይጻፍብኛል ይላል፣ ይጠነቀቃል። ቀጥሎ ምን አሉ? አልሐያኡ ወሸጃዕ፣ ሸጃዕ ጀግንነት ማለት ነው። ሸጃዕ ጀግንነት፣ ጀግና ሊሆን ይገባል ሙስሊም ወንድም ሴትም ጀግና፣ ጀግንነት። ጀግንነት ግን ከቦታው በቦታው ነው። ሸጃዕ ጀግንነት ምን ላይ ነው? በቦታ ላይ ነው። ያለ ቦታው ጀግንነት የለም። ያለ ቦታው ማለት ነው። በአሁን ሰዓት ላይ እኮ ጀግና ተብሎ የሚታየው ደብድቦ ሰውን የሚያሳምን ጉልበተኛው ማለት ነው። ጡንቻው የፈረጠጠ ነው ጀግና የሚባል። ላ ይሄ ፈሪ ነው። ያ አይደለም ጀግና የሚባለው። ጀግና የሚባለው የትኛው ነው? ትክክለኛ ጀግና ማለት አላህ የሚፈራ ማለት ነው። ጀግና ማለት ነው አላህ የሚፈራ። ለዛ መልእክተኛው ዓለይሂ ሰላም ለይሰ ሸዲዱ ቢሱርዓ አሉ። እንደው ጠንካራነት ጀግንነት እኮ ሰውን ጠልፎ በመጣል ወይ ደግሞ ሰውን በመጣል አይደለም አሉ። በጉልበት በመጣል አይደለም ሰውን አሉ፣ በመዘረር አይደለም አሉ። ኢነመ ሸዲዱ ያማ ጠንካራው እንዲሁም ደግሞ ጀግናው አሉ አለዚ የምሊኩ ነፍሰሁ ዒንደ አልገضብ በሚቆጣ ጊዜ ነፍሱን የሚቆጣጠር ደሙ በሚፈላ ሰዓት። እኛ እንግዲህ ስንቆጣ ነው አይደለ ሁሉ ነገራችን የሚፈተሸው፣ ማንነታችን እኮ የሚታወቀው ስንቆጣ ነው እንጂ በአማን ጊዜ እኮ ሁሉም እኮ ጨዋ ነው፣ ምንም ነገር ማንም ሰው አይታወቅም። ግን ትንሽ ፊትና ሲመጣ ነው አላህ አንዳንዴ በላ የሚያመጣው እኮ ለዚህ እኮ ነው። ይሄ ነገር በላ የሚያመጣብህ ማንነትህ ለሰዎች ግልጽ እንዲሆን ነው። ትንሽ ነገር ሲመጣብህ ልክ ስትቆጣ ምላስህ አይተፋው የለም፣ እጅህ እንዲሁም አይሆነው የለም፣ ሰውነትህ ሁሉ አደብ ያጣል፣ አደብ ያጣል፣ አደብ ታጣለህ፣ ከትክክለኛ መስመር ትወጣለህ ማለት ነው። ትክክለኛው ሰው ማለት ይሄ ነው። በቃ ነፍሱን የሚቆጣጠር ማለት እንግዲህ አንተ በጣም በተቆጣህና ደም በፈላ ሰዓት ላይ ነፍስ ከተቆጣጠርክ በጣም በጣም ትልቅ ጀግና ማለት ይሄ ነው። እንዴት ከተባለ አንደኛ ነፍሱን ሐግ ብሏል፣ ነፍሱን አሸንፏል። አንድ ንዴቱ መቆጣጠሩ አንደኛ ነፍሱን አሸንፏል። ሁለተኛ ሸይጣን አሸንፏል። ምክንያቱም በዛ ሰዓት እኮ ሸይጣን እሳት ያቀጣጥላል፣ ቤንዚን ይጨምራል ንዴት ላይ። ለዛ እኮ ነው ቤንዚን ይጨምርልሃል፣ ይቀጣጠላል፣ ልብህ ላይ ያቀጣጥላል። እንዴት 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 ከዛ በኋላ ምን ታላ ሰይፍ ትመዛለህ፣ አንገቱ ትቀላለህ፣ ሽጉጥ ይመዛል፣ ይገላል። ምን ማድረግ አቅቶት? ነፍሱን መቆጣጠር አቅቶት ማለት ነው። ምንም ቢታገስ እኮ ምንም የማይመጣው ነገር ግን ሸጃዕ ጀግና ማለት የዚህ ጊዜ ነፍሱን ቋጠር አድርጎ ሐስቢ አላህ ወኒዕመል ወኪል፣ ወደ አላህ የሚሰጥ፣ ለአላህ የሚሰጥ፣ ነፍሱን የሚቆጣጠር፣ አላህ በቃኝ፣ አላህ ይበቃኛል፣ አላህ መልስ ይሰጥልኛል፣ አላህ ብሎ ሰብር የሚያደርግ የሆነ ሰው ይሄ ነው ጀግና ብሎ ማለት። ሶብር ስለዚህ ጀግነት ቦታ ግን ጀግና ማለት ይሄ ነው። ሱብሂ ተነስቶ የማይሰግድ የፈለገ እንደው 100 ኪሎ ቢመዝን ምንድነው 100 ኪሎ ከዛም 200 ይሁን ምንም ጀግና አይደለም። ጀግና ሱብሂ ተነስቶ የማይሰግድ፣ ሌሊት የማይሰግድ፣ ቁርአን የማይቀራ፣ ተውሂድ የሌለው፣ አላህን የማያመልክ ይሄ ጀግና አይባልም። ይሄ ፈሪ የመጨረሻ የፈሪዎች ፈሪ ነው፣ ፈሪ ነው። ጀግና ማለት በዲኑ ቀጥ ያለ ጀግና ማለት ወደ አላህ መንገድ የሚጠራ፣ ራሱን ድኖ ሰዎችን የሚያድን፣ ጀግና ማለት የሚማር፣ ቁርአን ሐዲስ ቁጭ ብሎ የሚቀራ፣ ለጌታው አዳሪ የሆነ፣ ለጌታው ታማኝ የሆነ፣ አላህን የሚገዛ፣ ይሄ ነው ጀግና ማለት። ጀግና የሚባል የሚወደሰው ይሄ ነው እንጂ በየቦታው ሰው ያሰቃየ፣ ሰውን የገደለ እከሌው ጀግና ነበር ይላል። ምን ደስቶ እንዲህ በጊዜው እንዲህ አድርጎ እንዲህ ይላል። እሱ ዘንድ ጀግንነት ሚዛኑ ሌላ ሆነ ማለት ነው። ሚዛን እሱ ዘንድ ምንድነው? ጀግንነት ማለት ማሸነፍ ነው። በቃ መጣል፣ መገፍተር፣ መደቆስ፣ ያ ነገር ነው እሱ ዘንድ ጀግንነት ብሎ የቆጠረውና ይሄ ነው ጀግና ብሎ የሚያወድሰው። ስለዚህ አላይካ ጀግና አይባልም። ይሄ ጀግናው ይሄ ነው። በቃ በዲኑ የጀገነ፣ ቁርአን የሐፈዘ፣ ሐዲስ የሚቀራ። ለምን ሰውነቱ 10 ኪሎ አይሆንም? ከዛ ትንሽ ለምን አይሆንም? ጡንቻ ለምን አይኖሩም? ጀግና የሚባለው ይሄ ነው። ነገ አላህ ፊትም የሚወደሰው ይሄ ነው። ያኛው አይደለም። ያኛማ ሰውን ለጀሃነም ነው የሚያጠበድለው። ጀሃነም ትልቅ ወፍራም ትንሽም ይቀበላል። ጡንቻ የለውም ያለውም ይቀበላል። ያ አይደለም መሆን ያለበት። ጀግንነት ይሄ ነው። በዕልም ነው። ጀግና ማለት ይሄ ነው። በዕልም የረታ ነው። በጉልበት ሳይሆን በምን የረታ? በዕልም፣ በቁርአን በሐዲስ የረታ ነው ጀግና የሚባለው እንጂ አሸንፎ የረታ አይደለም። አሁን እኮ እናየዋለን የሆነ ኺላፍ ሲፈጠር በሙስሊሞች መካከል ራሱ አንዳንድ ቦታ ላይ አይታችሁ እንደሆነ የጥመት ባለቤቶች በምንድን ነው ኃይላቸው? ዱላ ይይዛሉ። ከዛ ፖሊስ ይደውላሉ። በቃ አንተ በቁርአን በሐዲስ ስታስረዳቸው ማለት ስትላቸው አይችሉም። ከዛ በኋላ ፖሊስ ይጠራሉ። ኑ ያዙት ይሄ ይላል። ጀግና ማለት በፖሊስ ወይ ነው በዱላ ያስመታ ሳይሆን የመታ ሳይሆን ጀግና በቁርአን በሐዲስ የረታ ነው። ጀግና የሚባል ይሄ ነው። ቀጥሎ ምን አሉ? ወልከረም። ከረም እንግዲህ ቸርነት ማለት ይሄ ቸርነት በሙስሊሞች መካከል በጣም አስፈላጊ ነው። ቸርነት በጣም ወሳኝና አስፈላጊ ነገር ነው። ሙስሊሞች እርስ በራሳቸው ቸር ሊሆኑ ይገባል ማለት ነው። ቸር ሊሆኑ ይገባል። ቸርነት በጣም ጥሩ ነው። ቸርነት መለገስ፣ ባለህ ነገር ላይ መስጠት። ቸርነት እንግዲህ ብቻ በመስጠት የሚገደብ ነገር አይደለም። ብዙዎች አንዳንዴ ቸር ነው የሚሉት ለሚሰጣቸው ሰው ብቻ ነው። ላ አይደለም። ቸርነት በዚህ ብቻ አይገደብም። መልካም ንግግር ከተናገረ እሱ ቸር ነው። ወደ አላህ መንገድ ካመላከተ ቸር ነው። ቁርአን ካቀራህ ትልቅ ቸር ነው። كلمة الحق ሰደቃ እኮ ነው። መልካም ንግግር፣ ጥሩ ንግግር። ከዚህ በላይ ቸርነት ምን አለ? አንተ እኮ ብር ብሰጥህ፣ ምሳሌ እኔ ብር ብሰጠው ለአንድ ሰው እንዲሁም ደግሞ የሆነ ሐዲስ ባስተምረው የትኛው ነው ትልቁ የሚጠቅመው ለሱ? ሐዲሱ ነው። ቸር የሆነው ይሄ ነው። ቸርነት ባለው ይሄ ነው ትልቁ ቸርነት። ለምን ከተባለ ብሩ የሚጠቅመው ምንድነው? ወይ ዳቦ ቢገዛበት ነው፣ ወይ ልብስ ቢገዛበት ነው፣ ወይ የሆነ ነገር ቢያደርግበት ነው። በል እንደውም አንዳንዴ ሐራም ቢሰራበት ይችላል በብሩ ማለት ነው። ብር ሰጥቼው በእርግጥ እኔ እስካላወኩኝ ድረስ አልያዝበት እችላለሁ በዛ ብር ነገር። ነገር ግን ሐዲስ ካስተማርኩትስ ብር ሰጥቼው እንግዲህ ዱንያዊ ጥቅም ነው ያደረኩለት ማለት ነው። ዱንያዊ ስጋው አካሉ ነው የጠቀምኩት። ነገር ግን ሐዲስ ካስተማርኩት ቁርአንስ አኺራውን ነው የጠቀምኩት፣ ጀነት እንዲገባ ነው ያደረኩት፣ ከእሳት እንዲጠበቅ ነው ያደረኩት። ስለዚህ የትኛው ነው የሚሻለው? ዱንያ ላይ ወይ ከብርድ ነው የምትጠብቀው አልብሰህ፣ ወይ ደግሞ ከረሃብ አብልተህ ትጠብቀዋለህ፣ ወይ ደግሞ አጠጥተህ ከጥማት። ግን ሐዲስ መልካም ንግግርስ ጥሩ ንግግርስ ከጀሃነም እሳት ትጠብቀዋለህ፣ ከጀሃነም እሳት ጀነት እንዲገባ ታደርገዋለህ። ከዚህ በላይ ቸርነት ምን አለ? ትልቁ ቸርነት ይሄ ነው። ስለዚህ ቸርነት ሰፊ ነው ማለት ነው። ቃሉ ጠበብ ልናደርገው አይገባም ማለት ነው። ያለን በመስጠት ይህም ሲባል ቸርነትም ያስፈልጋል። ባለ ነገር ላይ መተዋወስ፣ መስጠት፣ ማውጣት፣ ወጪ ማድረግም ይሄ እርስ በራሳችን በሙስሊሞች መካከል ወሳኝ ነው፣ አስፈላጊ ይሆናል ማለት ነው። አኽላቅ ይሄ ጥሩ ነው ማለት ነው። ቀጥሎ ደግሞ አልወፋ። ወፋ እንግዲህ መሙላት፣ ቃል ኪዳን መሙላት ማለት ነው። የገባውን ቃል ኪዳን መሙላት ይሄም ወሳኝ ነው። አላህ Subhanahu Wa Ta'ala ያዘዘን ነገር ነው ማለት ነው። ወፋ መሙላት አለብን፣ መሙላት አለብን። ለዛ ነው አላህ Subhanahu Wa Ta'ala በዚህ ነገር ላይ ማለት ነው ወአውፉ ቢልዑቁድ ብሎናል ማለት ነው። አላህ Subhanahu Wa Ta'ala ቃል ኪዳናችሁ ሙሉ ብሎናል። ወአውፉ ቢልዑቁድ ያ አዩሃ الذين آمنوا አውፉ ቢልዑቁድ። አላህ Subhanahu Wa Ta'ala ቃል የገባችሁትን ሙሉ ብሎናል። ቃል ከገባህ ሙላ፣ አደርጋለሁ ካልክ አድርግ፣ አላደርግም ካልክ በቃ እንደዛው ቃልህን ሙላ። በተናገርከው ላይ ተገኝ፣ በተናገርከው ላይ ተገኝ። ውስጥህም ውጭህም ተመሳሳይ ይሁን፣ ውስጥህም ውጭህም ተመሳሳይ ይሁን፣ አታፈርስ። ለዛ ነው ቅድም ባየነው ሐዲስ መልእክተኛው ዓለይሂ ሰላቱ ወሰላም የሙናፊቆች ባህሪ ያሉት አንደኛ ምንድነው? ቃል ሲገባ ያፈርሳል። ወኢዛ ወዐደ ልክ ቃል ሲገባ አኽለፍ ወደ ኋላ ይሄዳል። ቃሉን አይሞላም። ቃልን ሙላ። ሙስሊም በቃሉ ነው የሚገኘው፣ አያጭበረብርም። ከቃሉ ያኔ ተገለባባጭ አይሆንም ማለት ነው። በተባለው ነገር ላይ ይሆናል። አውፉ ቢልዑቁድ ይሄ እኮ ትእዛዝ እኮ ነው። አውፉ ሙሉ ቢልዑቁድ ቃል ኪዳናችሁ ሙሉ። ቃል ገብተህ እንዴት ወደ ኋላ ትሸሻለህ? ጠይብ ሌላኛው ደግሞ ወነዛሀቱ መጥራት عن كل ما حرم الله አላህ ሐራም ካደረገው ነገር ሁሉ መጥራት፣ ይህም ወሳኝ ነው። አላህ ሐራም ካደረገው እንግዲህ ሐራም ሁሉ መጥራት ይሄ ስነ ምግባር አይታችኋል። ስነ ምግባር ነገር እንዴት ሰፋ እንደሚል አሁን አላህ Subhanahu Wa Ta'ala ሐራም ካደረገው ነገር ሁሉ አላህን ፈርተህ፣ የጀሃነም እሳትን ፈርተህ፣ የአላህን ቁጣ ፈርተህ፣ ጀነትን አስበህ ከሐራም ነገር ምን ማለት መቆጠብ፣ ከሐራም ነገር መቆጠብ ይሄ ትልቅነት ነው፣ ትልቅነት ነው። ወላሂ ይሄ ነገር ላይ ትኩረት እናድርግ። እንደው አቅማችን አይናችን እያወቀ ልባችን እያወቀ ሐራም አንስራ። በቃ እንጠንቀቅ።
ሳናውቅ በሰራነው ደግሞ ተውበት እናብዛ፣ እስትግፋር፣ ሰላት አለ ነቢይ፣ ዚክር፣ መልካም ስራ፣ ቁርአን። ምክንያቱም መልካም ስራ መጥፎን ስራን ያብሳልና። አንዳንዴ እኮ ሰጋኢሮች እኮ እንዲሁ ነው። በመልካም ስራ እኛ እኮ ሳናውቅ የምንሰራቸው ብዙ ትንንሽ ጥፋቶች ይኖራሉ። ያ የሚታበሱት ምንድነው? መልካም ስራ ስናበዛ ነው። ለታላላቅ ወንጀሎች ደግሞ ለከባኢሮች ደግሞ ተውበት፣ አቅማችን በቻለው ደግሞ ምን ማድረግ፣ አላህ ያኔ እንዲጠብቀን አላህ መለመን። ስለዚህ አለይሃል ምንድነው ሐራም ከተባለ ነገር ላይ ልባችን ሐራም መሆኑን እያወቀ፣ አላህ የከለከለው መሆኑን እያወቀ፣ መልእክተኛው ከልክለውት በግልጽ መረጃው ደርሶን በዛን ነገር ላይ ባረከላሁ ፊኩም አላህ አናምጽ፣ ያ ወንጀል አንስራው ካለንም እንተውበት። ወላሂ ወንጀል ኻቲማን ያበላሻል፣ ዱንያ ርስቅ ያሳጥራል፣ አጀልም እንደዚሁ ያኔ በጣም መጥፎ ነው፣ በጣም መጥፎ ነው። ዱንያ ህይወትም ስቅልቅል ይላል፣ ደስተኛ አትሆንም። ወንጀል እየሰራህ ደስተኝነት የለም። ደስታ ያለው ስኬት في الدنيا والآخرة የሚገኘው በምንድን ነው? አላህን በመገዛት ከወንጀል በመራቅ ነው። ከወንጀል በመራቅ ነው። ወንጀል ሁሉ ነገር ያበላሻል። ሐቂቃ የሙስሊም በአጠቃላይ የሰው ልጅ ህይወቱ ብልሽት የሚያደርገው ወንጀል ነው፣ ወንጀል ነው። ስለዚህ ጥንቃቄ እናደርግ። አላህ ሐራም ካደረገው ሁሉ መራቅ ራሱ ምንድነው? ይሄ ሁስኑል ኹሉቅ ነው፣ መልካም ስነ ምግባር ነው ማለት ነው። ወሑስነ አልጀዋር፣ እንዲሁም ደግሞ ያን ምን ጉርብትናን ማሳመር፣ ለጎረቤት መልካም መሆን፣ ለጎረቤት መልካም መሆን። ለዛ ነው መልእክተኛው ዓለይሂ ሰላቱ ወሰላም ምን አሉ በሐዲሳቸው? ማዛለ ጅብሪል ዩሲኒ ቢልጃሪ አሉ። ጅብሪል በጎረቤት ጉዳይ እየመጣ አደራ ከማለት አልተወገደም። ሐታ ظننت أنه سيورثه፣ እንደው ያወርሰዋል ውርስ ይገባዋል ብሎ እስኪለኝ ድረስ አሉ። ይህን እስክጠረጥር ድረስ አሉ። ሱብሃንአላህ፣ አይታችኋል። የጎረቤት ነገር ካፊር እንኳን ቢሆን አዛ አታደርግም። ጎረቤትን አዛ ከማድረግ ተጠንቀቅ። በየትኛውም መልኩ ጎረቤት አዛ አታደርግም። ነብዩ ዓለይሂ ሰላቱ ወሰላም እሱ ጠግቦ እያደረ ጎረቤት እየተራበ ከኛ አይደለም ብሏል። ለጎረቤት ታማኝ መሆን አለብህ። በግድግዳ በድንበር አዛ በማድረግ ላ አያስፈልግም። ጥንቃቄ ያስፈልጋል ከጎረቤት ማለት ነው። በተለይ አጠገብ ያለው ጎረቤት ጥንቃቄ ልታደርግ ይገባል። እስልምና እኮ ፍትሃዊ ነው ለሁሉ ነገር። ሐታ የሌላ አንተ ያንተ ልጆች አንተ ሀብት ኖሮ የተለያዩ ነገር እያደረግ ለአንተ ልጆች ሙዝ የተለያዩ ነገር አፍራፍሬ ይዘላቸው እየገባ የጎረቤት ልጆች እያዩ ወይ አካፍላቸው ወይ ደግሞ ደብቀህ ይዘግባ እኮ ነው የተባለው። አሳሷ ለጎረቤት እንዴት መጨነቅ? አንተ ስጋ ሁሉ እየሰራህ እየጠበስክ እያሸተትካቸው እነሱ ሽሮ አጥተው እንደዛ መሆን የለበትም። አካፍላቸው። ለዛ ነው ነብዩ ዓለይሂ መረቅ አብዙበታል። ውሃ አብዝታችሁ ስሩትና ስጧቸው፣ አካፍሏቸዋል። መልእክተኛው ዓለይሂ ሰላም እንደዛ ነበር። የሆነ ስጋ ነገር የሆነ ነገር እንትን ነገር እኛ እኮ ብዙ ጊዜ የምንደበቀው ጥሩ ነገር ሲመጣልን ነው። ጥሩ ነገራችን እንደብቀዋለን። መጥፎ መጥፎ ነገር እኮ ነው ወይም ደግሞ ቦታ የሌለው ነገር ነው የምንሰጠው። ግን እሳቸው ስጋ ነገር እንደዚህ በጣም ጥሩ ጥሩ ነገር ሲመጣ መረቁን አብዙበት ይላሉ። መረቅ በዛ አድርጉበት ይላሉ። ከዛ ላይ ያከፋፍሉታል፣ ብቻቸው አይበሉትም። ምክንያቱም ይሄን ማያገኝ ስንት አለ። ይሄን ልንለምደው ይገባል። ለጎረቤት ጥሩ መዋል ማለት ነው። በሌላ ሐዲስ ነብዩ ዓለይሂ ሰላም ምን አሉ? ወላሂ ላ ዩእሚን አሉ። ወላሂ ላ ዩእሚን፣ ወላሂ ላ ዩእሚን ሶስት ጊዜ ወላሂ አላመነም፣ ወላሂ አያምንም፣ አያምንም አሉ። ከዛ በኋላ ተጠየቁ ማን የአላህ መልእክተኛ ሲባሉ ምን አሉ? አለዚ ላ ያእመኑ ጃረሁ በዋኢቀሁ አሉ። ጎረቤቱ የሱን ተንኮል የማይፈራ ሁሌ በቃ አሁን አሁን አዛ ያደርገኛል፣ ወይኔ ካሁን አሁን መጣብኝ፣ ወይኔ ካሁን አሁን እንዲህ አደረገኝ ብሎ የሚፈራ ሰው ጎረቤት እንዲህ የሚፈራህ ከሆነ እሱ አላመነም አሉ መልእክተኛው ዓለይሂ ሰላም። ጎረቤት ሁሌ ካንተ ሰላም ሊሆን ይገባል። ሰላም በቃ አንተን አለህልኝ በቃ ሊል ይገባል። በቃ እኔ እሱ አለኝ አይደል ቤቱ ዘግቶ ሲሄድ ምን ሲል በቃ እሱ አለኝ እኮ ምንም አልሆንም እሱ አለኝ ሊል ይገባል። ግን ከፊሉስ ገና ሲወጣ እግሩን ጠብቆ በቃ ምንድነው የሚለው? በቃ ይሰጋል። ከማንም አይደለም እኮ የሚሰጋው፣ ከሌባ ከጠላት አይሰጋው። ከማን ነው የሚሰጋው? ከጎረቤቱ ይሰጋል። ወይኔ ካሁን አሁን ምን አደረገኝ ይሆን? ልጆቼ ምን አደረገብኝ ይሆን? ቤቴ ምን አደረገው ይሆን? ካሁን አሁን ብሎ ይሰጋል። ይሄ አላመነም አሉ መልእክተኛው ዓለይሂ ሰላም። ጎረቤትህ አንተን የሚፈራ ከሆነ ሁሌ በአንተም አዛ የሚሆን ከሆነ ይሄ በጣም ከባድ ነው፣ በጣም ከባድ ነው። ወላሂ ሐቂቃ እንደው ከሚነገረው ከሚገለጸው በላይ ከባድ ነው። ስለዚህ ለጎረቤት መልካም መሆን ራሱ አንዱ ስነ ምግባር ነው ማለት ነው። አንዱ ጥሩ ስነ ምግባር ነው። ወሙሳዓዳ ዙል ሓጃ፣ የሓጃ ባለቤቶችን ማገዝ፣ የሓጃ ባለቤቶችን ማገዝ ሐስበ ጣቃ፣ በአቅምህ ልክ ሓጃ ባለቤት ካገኘህ ማገዝ በአቅምህ ልክ ማለት ነው። መልእክተኛ ዓለይሂ ሰላም ወላሁ ፊ ዐውኒ ልዓብዲ ማ ካነ ልዓብዱ ፊ ዐውኒ ልአኺ፣ አላህ ከአንድ ባሪያ ውስጥ አንድን ባሪያ ያግዘዋል አሉ። ያን ባሪያ አላህ እሱን ባሪያውን ያገዘ እስከሆነ ድረስ አንተ አላህ ያግዛል። በሌላው ሐጃ ላይ ስትሆን ያንተ ሐጃ ቀድሞ ነው እንተ የሚሳካው። አንተ የሌሎች ሰዎች ሐጃ ስትጨነቅ፣ የሌሎች ጉዳይ ሲያስጨንቅህ ያንተ ነው ቀድሞ። አንተ እሱ ጣጣ የለውም። በቃ እሱ ችግር ካልደረሰበት፣ እሱ ካልተጠማ፣ እሱ ካልተራበ፣ እሱ ካልተራዘ ምንም አይመስለዋል። የሰውን ችግር፣ የሰውን ጭንቅ፣ የጓደኛውን ጭንቅ የማይረዳል ምን አገባኝ እኔ ይላል። ሱብሃነላህ አልዓዚም። ላ እንዲህ አይደለም። የጓደኛህ የጎረቤትህ የቤተሰብህ ጭንቅ አንተን ሊያስጨንቅህ ይገባል። የእነሱ ጉዳይ አንተንም ጉዳይ ሊሆን ይገባል። የእነሱ እንቅልፍ ማጣት አንተም ሊያሳጣ ይገባል። አንተ ሀጀር አለህ እኮ። ለዛ እኮ ነው መልእክተኛው ዓለይሂ ሰላቱ ወሰላም መነፈሰ ያሉት። መነፈሰ የገላገለ ሰው አሉ። ሙእሚን ሙእሚን ከሆነ አካል ኩርበትን አንድ ችግር የገላገለ አንድ ችግር ነፃ ያወጣ ሰው አሉ من كرب الدنيا ከዱንያ ችግሮች ውስጥ ከዱንያ ጭንቆች ውስጥ አንዱ የገላገለ የሆነ ሰው نفس الله عنه كربة من كرب يوم القيامة። አስቡት፣ ከ يوم القيامة ከታላቅ ጭንቅ ውስጥ አጡ ያድናል። አንተ ዱንያ ላይ ትንሽ ነገር ነው ጭንቅ የምታድነው፣ በጥሩ ንግግር ሊሆን ይችላል፣ ወይ ደግሞ አይዞህ በማለት አለሁልህ ከጎንህ፣ አብሽር፣ ምንም አይሆንም፣ አብሽሪ፣ እንዳትዘኝ፣ እኔ አለሁልሽ፣ ሁሉ ነገር ኢንሻአላህ ቀላል ነው፣ ሶብሪ ሶብር እያለን ከጎን እንሆናለን አይደለ? ይሄ ሰውዬ ከዚህ በማላቀቃችን ከዚህ ጭንቁ ከዚህ ሐዘኑ ከዚህ ችግሩ ስናላቅቀው እኛ ደግሞ يوم القيامة አላህ ከከባድ ጭንቅ እንግዲህ አስቡት፣ ከከባድ ከጭንቅ ያላቀናል። አላህ ነፃ ይለናል። الجزاء من جنس العمل ከስራ ልክ ነው የምትመነደው። እንደ አላህ Subhanahu Wa Ta'ala በ يوم القيامة አንተ ዱንያ ላይ ትንሽ ችግር ነው ያላቃለልከው፣ يوم القيامة ከዛ ከከባድ ጭንቅ ያገላግልሃል አላህ Subhanahu Wa Ta'ala ነፃ ይልሃል ማለት ነው። ስለዚህ የሀጃ ባልተቤቶችን አቅማችን በቻለው ማገዝ ማለት ነው። وغير ذلك ከዚህ ውጪ ያሉ من الأخلاق አኽላቆች ማለት እነዛ دل የጠቆሙ የሆኑ الكتاب والسنة ቁርአንና ሐዲስ على شرعيتها መደንገጋቸው ቁርአንና ሐዲስ የጠቆሙ ሌሎችም አኽላቆች አሉ። በእነዚህ አኽላቆች ሁሉ መዋብ አስፈላጊ ነው ይላሉ ኢንሻአላህ። هذا وصلى الله على نبينا محمد وعلى آله وصحبه أجمعين.